ጤና ይስጥልን ተመልካቾቻችን፣ ይህ የሳምንታዊ የእይታ ፕሮግራም ነው። እኔም ደረጀ ነኝ። ዛሬ ኢትዮጵያዊነት፣ ብሔርተኝነት፣ ታሪክ፣ ቋንቋ ላይ እንነጋገራለን። እስቲ በዚህ ጉዳይ ላይ አያሌ መጽሐፍቶች ይወጣሉ። ከወጡት መጽሐፍቶች መካከል አንድ ለየት ያለ መጽሐፍ ሰሞኑን እጄ ገብቷል። ድርና ማግ ይባላል። ይህን መጽሐፍ የደረሱት አንድ አንቱ የማይባሉ ወጣት ጸሐፊ ነው። ብሩክ ከድር ይባላል። ብሩክ ከድር የግል ጸሐፊና የታሪክ ተመራማሪ ነው። ብሩክ ከዚህም ሌላ ሌላ መጽሐፍ ጽፏል። የ Arab Spring፣ የአረብ ማዕበል የሚባል መጽሐፍ። እነዚህ ነገሮች ከኢትዮጵያ ጋር የሚያጠነጥኑት ብዙ ነገሮች አሏቸው። በዚህ ጉዳይ ላይ ብሩክን የዛሬው እንግዳ አድርጌ ጋብዣለሁ። ብሩክ እንኳን በደህና መጣህ።
በጣም አመሰግናለሁ ስለጋበዛችኝ።
እስቲ መጀመሪያ ታሪካችንን እንመልከተው። የጋራ የሆነ ታሪክ እያጣን ይመስለኛል። እንደ ኢትዮጵያዊነት የጋራ የሆነ ታሪክ እያጣን ይመስለኛል። በታሪኮቻችን ላይ መግባባት አለመቻል ብቻ አይደለም፣ አለመቻሉም ወደ ከፍተኛ ግብግብ እየወሰደን ያለው። እንዴት ታየዋለህ ብሩክ ይሄን ነገር?
በጣም ጥሩ። እንግዲህ ስለ ታሪካችን ስናነሳ መጀመሪያ በታሪካችን ላይ ስምምነት የለንም ከማለታችን በፊት ራሱ ታሪክ ምንነቱን ፋይዳውን በደንብ መገንዘብ ይጠይቃል። ምክንያቱም የታሪክን ምንነት ፋይዳ ሳንገነዘበው ከቀረን ከሱም የሚመነጩ ነገሮች ስላሉት፣ በራሱ ከትርጓሜውም ከ essence ኡም የሚነሱ ነገሮች ስላሉ እዛ ላይ የተወሰነ ነገር ማለት እፈልጋለሁ፣ ምንነቱ ላይ ማለት ነው። ታሪክ የሰው ልጆች ያለፈ ድርጊት ነው። ነገር ግን ሁሉም የሰው ልጅ እኩል ትዝታ የለውም። አንዳንዱ ጥሩ ጥሩን መርጦ ማስታወስ ይወድ ይሆናል። አንዳንዱ ደግሞ የተፈጸመ ትናንት ከነበሩ ድርጊቶች መጥፎ መጥፎውን ብቻ መርጦ ማስታወስ ይወድ ይሆናል ማለት ነው። ስለዚህ ታሪክ የሰው ልጅ ድርጊት ነው በምንልበት ጊዜ ያንን ድርጊት የተፈጸመበትን አግባብ፣ ቀደም ሲል ድርጊቱ የተከናወነበትን አግባብ በሚመለከት ለዛሬ እና ለነገ ተጽፎ በሚቀመጥበት ጊዜ፣ በሚወራበት ጊዜ፣ በሚነገርበት ጊዜ እኩል ያንን ያለማስታወስ፣ እኩል ያንን ያለመግለጽ ችግሮች አሉ ማለት ነው። ስለዚህ ምንጩ ከዚህ ይነሳል ማለት ነው። ለራሱ ለታሪክ የምንሰጠውም ዋጋ ትርጉም አለው፣ ራሱ ዋጋው ማለት ነው። ታሪክ የብዙ ነገር መሰረት ነው። ስለ ነገ ለማሰብ የግድ ወደ ትናንት መመለስ ያስፈልጋል ማለት ነው። የምንደርስበትን ለማየት የነበርንበትን ማየት ያስፈልጋል ማለት ነው። ስለዚህ የግድ መሰረታዊ ነገር ነው። ታሪክ ለሁሉ ነገር ማጠንጠኛ ይሆናል። ለማህበራዊ ኢኮኖሚውም፣ ለፖለቲካውም፣ ለሁሉም ማጠንጠኛ የሚሆንበት ሁኔታ አለ ማለት ነው። ይህን እንደ መነሻ ወስደን ወደ ተነሳው ነጥብ በምንመጣበት ጊዜ በታሪካችን ላይ ስምምነት የሌለን ለምንድን ነው የሚለው የሚመነጨው ሄዶ ሄዶ ከ elite interest ወይም ከልሂቃን ፍላጎት ጋር የተያያዘ ሆኖ እናገኘዋለን ማለት ነው። እነዚህ መጽሐፍ ላይ እንደ ግል ለማስቀመጥ የሞከርኩት አሁን አሁን እየወጡ ያሉ ጽሁፎች እየተገነዘቡት ያሉት ነገር ምንድን ነው? በሀገራችን ውስጥ ታሪካችን አጻጻፍ ላይ ችግሮች እንዳሉ የሚያመለክቱ ብዙ ጽሁፎች እየወጡ ነው። እነዚህ ጽሁፎች በታሪካችን ላይ፣ በሀገራችን በተፈጸመው ታሪኮች ላይ፣ ትናንት በነበርንበት በመጣንበት መንገድ ላይ ከአጻጻፍ አኳያ ያሉ ጉድለቶችን ነቅሶ ማውጣት ጀምረዋል። እኛ የታሪክ ስምምነት ለምን አልፈጠርንም ሲባል ሄዶ ሄዶ ከልሂቃን ፍላጎት ጋር ይነሳል ስንል ልሂቃን ወደ ገበያ የሚያወጧቸው ጽሁፎች ወይም ወደ public፣ ወደ ህዝቡ ወጥተው የሚገልጿቸው ሀሳቦች በተሟላ የመረጃ ምንጭ ላይ ተመስርተው የማይጻፉበት ሁኔታ አለ። በሀቀኛ የመረጃ ምንጮች ላይ ተመስርተው የማይቀርቡበት ሁኔታ አለ።
ሁሉም ልሂቃን ባይሆኑም።
ሁሉም ልሂቃን ባይሆኑም ማለት ነው። ስለዚህ በዚህ ምክንያት በሚፈጠረው አሁን ባልኩት የመረጃ ምንጮች imbalance፣ በመረጃ ምንጮች ችግር ምክንያት በሚፈጠር አለመግባባት ሄዶ ሄዶ የታሪክ ስምምነት ማጣት ያጋጥማል የሚል ነው። ያንን ነው ለማስቀመጥም በዚህ ጽሁፍ ላይ የተሞከረው ማለት ነው።
እንደው አሁን ብዙ ጊዜ ከሚነሱ ታሪኮች የአጼ ምኒልክ እንዳንሳ። አጼ ምኒልክ የኢትዮጵያን ሰራዊት መርተው አድዋ ላይ ድል በማድረጋቸው የኢትዮጵያ ኩራት ነው፣ የአፍሪካም ኩራት ነው፣ የጥቁር ሕዝቦች ኩራት ነው። በዚያው መጠን ደግሞ ከዚህ ከሸዋ እንጦጦ ተነስተው የኦሮሞን አካባቢ፣ የደቡቡን አካባቢ በመውረራቸውና በኃይል በመያዛቸው እንደ ጥቃት፣ እንደ ጥፋት የሚቆጥሩ ኃይሎች አሉ። ይሄም ደግሞ ወረራ ልክ ነው፣ ተገቢ አይደለም። ሁለቱን balance ስናደርግ የትኛው ይበልጣል የትኛው ያንሳል የሚለው ለ analysis ኡን ለሚሰራ ሰው ወይም ጉዳዩን ለሚያይ ሰው፣ ጉዳዩን ለተነገረው ሰው እንተውለታለን። ግን በአንድ በኩል ጥፋት፣ በአንድ በኩል ልማት በታሪክ ውስጥ መሪዎች ሊሰሩ አይችሉም?
ይሄ የማይቀር እውነታ ነው። ይሄ ታሪክ ዞሮ ዞሮ በሁለት መንገድ ያስቀምጡታል ጸሐፊያን፣ ታሪክ አዋቂያን። የ public history የምንለው አለ፣ የህዝብ ታሪኮች ማለት ነው። እንደገና የ ruling class history የምንለው ደግሞ አለ፣ የገዢ መደብ ታሪክ የምንለው ማለት ነው። እኛ ሀገር በብዛት የተጻፉት እንዳለመታደል ሆኖ የ ruling class history ነው፣ ወይም የገዢ መደቡ ታሪኮች ናቸው በብዛት የተጻፉት። አንዱ የስምምነታችን ማጣትም ችግር ይሄ ነው ማለት ነው። ታሪክ ሰሪ ግን ያው ህዝብ ነው። ይህ ግልጽ ነገር ነው። ብዙ ተደጋግሞ የሚነገር እውነታ ነው። የህዝብ ታሪኮች ቦታ አለማግኘታቸው፣ የህዝብ ታሪኮች በስፋት አለመጻፋቸው አንዱ የጎደለው ነገር ይሄ ነው ማለት ነው። በጋራ ተስማምተን እንደ ስምምነት ነጥብ ልንወስድባቸው የምንችላቸውን ወርቃማ አብረን የሰራናቸውን የህዝብ ታሪኮች ሳይቀር ስምምነት ያጣንባቸው ምክንያቶች የህዝብ ታሪኮች ጎልተው የመጻፍ እድል ስላላገኙ ነው። ለምሳሌ አሁን የተነሳው የአድዋ ጉዳይ በምንወስድበት ጊዜ የአድዋ ታሪክ የህዝብ ታሪክ ነው። ህዝቦች በአንድነት መጥተው ተባብረው የተሰጣቸውን ሀገር አቀፍ ጥሪ፣ የንጉሳቸውን ጥሪ ተቀብለው ወደ አንድ ቦታ ዘምተው ብዙ ሺህ ኪሎ ሜትሮችን ጭምር አቋርጠው ከዳር እስከ ዳር ሀገሬ ብለው አትደፈርም ብለው ኢትዮጵያ ወደ አንድ መጥተው ዘምተው የፈጸሙት አኩሪ ገድል ነው።
መሪ ነበራቸው።
አኩሪ ገድል ነው። ይሄ የህዝብ ታሪክ ነው ማለት ነው። ከዚህ ጀርባ አንድ መካድ የሌለበት ነገር የሚያስተባብር በወቅቱ በዘመኑ ያለ ደግሞ መሪ አለ ማለት ነው። ንጉስ አፄ ምኒልክ አሉ ማለት ነው። ስለዚህ ይህንን አንዱን የህዝብ ታሪክን በሚጻፍበት ጊዜ ያስተባበረውን በወቅቱ የነበረውን ደግሞ መካድ አያስፈልግም ማለት ነው። ስለዚህ ዋናው መሰረታዊ ነገር ሁለቱን balance አድርጎ ማየት ያስፈልጋል። ታሪክ በአንድ በኩል የህዝብ የሰራው ነው፣ የህዝብ ውጤት ነው ካልን የህዝብ ታሪኮች መጉላት አለባቸው። እዛው እያለ ደግሞ የፖለቲካ መሪዎች የራሳቸው ደግሞ ሚና አላቸው ማለት ነው። ሚናው ቅድም እንደተጠቀሰው ሁለት ሊሆን ይችላል ማለት ነው። ነገስታት ሰዎች ናቸው። ፕሬዝዳንቶች፣ ጠቅላይ ሚኒስትሮች፣ የሀገር መሪዎች፣ ቻንስለሮች መሪዎች ናቸው፣ ሰዎች ናቸው። ሰዎች ደግሞ ባላቸው የአመራር የጊዜ የአስተዳደር ዘመን ያጠፋሉ፣ ያለማሉ ማለት ነው። ስለዚህ ጥፋትም ልማትም ያለ ነው፣ ነባራዊ እውነታ ነው ይሄ ማለት ነው። ስለዚህ ሀቅ ሀቁን ተጽፎ ጥሩ ጥሩ የሆነውን ተጽፎ ጥሩ ያልሆነውን ደግሞ መዝለል የሚባል ነገር ሊኖር አይገባም። ሁለቱም እውነታዎች ስለሆኑ ማለት ነው። በ leadership ውስጥ ያሉ ነገሮች ናቸው እና ዋናው መሰረታዊ ነገርን የሚመስለኝ እነዚህን ሁለት ጉዳዮች የህዝብ ታሪክንና የገዢ መደብ ታሪክን በአግባቡ በሀቀኛ የመረጃ ምንጮች ላይ ተመስርቶ መጻፍ ከተቻለ ወደ ስምምነት መምጣት የምንችልበት እድል ሰፊ ነው። ሌላ አንድ ሳልጠቅስ ማላልፈው እዚሁ ጋር የሚያያዘው ነጥብ የታሪክ የመረጃ ምንጮች ወይም sources የምንላቸው ጉዳይ ነው። እንግዲህ አጥኚዎች እንደሚያነሱት የመረጃ ምንጮች ለታሪክ አጻጻፍ በጣም መሰረታዊ ነገሮች ናቸው። Sources፣ historic data፣ ይሄ source የምንለው ማለት ነው። የመጀመሪያ ደረጃ ምንጮች የሚባሉት ከተገኙ መልካም ነው። የ primary sources የምንላቸው ማለት ነው። በቁፋሮ የሚገኙ፣ በሰው ልጅ ጥረት በተለያየ ጊዜ በምርምር ብቃት የሚገኙ primary sources አሉ።
First hand።
First hand የምንላቸው የመጀመሪያ ደረጃ ምንጮች ከተገኙ መልካም ነው። ከዛ ባሻገር ደግሞ የሁለተኛ ደረጃ ምንጮች የሚባሉ በስሚ ስሚ ያሉ document ኦች አሉ። እነዚህ secondary sources የምንላቸው የሁለተኛ ደረጃ የድህረ መረጃዎች የምንላቸው ናቸው። እነዚህን መረጃዎች ሁሉ አጣጥሞ፣ አቀናጅቶ፣ አደራጅቶ፣ አሰናድቶ ለአንባቢ የማቅረብ፣ ለሰሚ የማቅረብ ኃላፊነት የታሪክ ጸሐፊ ነው። አሁን ችግር የሚሆነው ምንድን ነው? እነዚህን የመረጃ ምንጮች አጣሞ መተርጎም ስለሚታይ ነው።
ማንኛው ጋር?
አቅራቢው ጋር ማለት ነው። በታሪክ ጸሐፊ እና ለታሪክ ሰነዶችን አሰናድቶ ወደ ሕዝብ በሚያቀርበው ዘንድ የሚታየው ችግር ስላለ ነው። ስለዚህ እዚህ መጽሐፍ ላይም ለማንሳት እንደተሞከረው ለምንድን ነው በታሪካችን ላይ ስምምነት መፍጠር ያልቻልነው በምንልበት ጊዜ በ sources የመረጃ ምንጮች በአንድ በኩል በተሟላ መንገድ ያለማግኘት፣ የተገኘውም ቢሆን በአግባቡ ተርጉሞ አሰናድቶ ያለማቅረብ ጋር የሚያያዙ ናቸው። እዛው ደግሞ የሚጨመረው ነገር ምንድን ነው? ለራስ ፖለቲካዊ ፍጆታ የማዋልም አለ ማለት ነው። መረጃ ምንጮቹን እንደየተርጓሚው ለፖለቲካ ፍጆታ የማዋል አለ ማለት ነው። ስለዚህ ሁሉም ድንበር አለው። የፖለቲካ አዋቂ politicians የራሳቸው ሙያ ያላቸው፣ የታሪክ ጸሐፊያን ደግሞ የራሳቸው ሙያ ስነ ምግባር አላቸው። ሁለቱም ይደባለቃል አንዳንድ ጊዜ ማለት ነው። በፖለቲካ አዋቂና በታሪክ ሙያተኛ መካከል መደበላለቅ ያጋጥማል። ያ በሚያጋጥምበት ጊዜ ደግሞ ስምምነቱን ወደ ሌላ አጽናፍ ይከተዋል ማለት ነው። በዚህ ምክንያት ነው የስምምነት ማጣት የሚያጋጥመው ብሎ ማስቀመጥ ይቻላል ማለት ነው።
በጣም ጥሩ ነው። አሁን ያለው የታሪክ አረዳድ፣ በህብረተሰቡ ጋር ያለው የታሪክ አረዳድ እዚህ አሁን ያለው ህብረተሰብ ላይ ብቻ ሳይሆን እየዘለቀ ወደሚቀጥሉት ትውልዶችም እየተሸጋገረ የሚሄድ ይመስለኛል። እንዲህ አይነት ሁኔታ ላይ ነው ያለነው አሁን። ያ እንዳይሆን እንደው ቢያንስ ቢያንስ የሚያለያየን እንዳይቀጥል ለማድረግ ምን መደረግ አለበት?
ይሄ በጣም መሰረታዊ ነገር ነው። በታሪካችን ላይ ያለውን ሁኔታ በሚመለከት ስናነሳ አንድ በሀቅ መረዳት ያለብን ነገር ኢትዮጵያ ትልቅ ሀገር ናት። ትልቅ ታሪክ ያላት ሀገር ናት። ትልቅነቷ ብዙ ማሳያ አለው። የደረጀ የጠነከረ የህዝቦች አንድነት ያለባት ሀገር ናት። እንደ ድርና ማግ የተሳሰረ፣ እንደ ሸማና ፈትል የተቆራኘ፣ የደረጀ ሲጠነክር የመጣ የህዝብ አንድነት ያለባት ሀገር ናት። ይሄ bottom up የሚባለው ከታች ወደ ላይ የሚለው አይነት ሁኔታ በመኖሩ ምክንያት ነው ያልተለያየ ነው። ጠንካራ የህዝብ አንድነት አለ የሚባለው ከላይ ወደ ታች ሳይሆን ከታች ወደ ላይ ያለ በመሆኑ ምክንያት ነው። ይሄ ታሪክ መሰረት አለው። ትናንት ብዙ ገድሎች አብረን ፈጽመናል። እዚህ ሀገር ላይ ብዙ ያለፍናቸው ጥቁር ታሪኮች፣ ጥቁር ጠባሳዎች ደግሞ አሉ። ክፉንም ደጉንም አብረን አይተናል እንደ ሀገር ማለት ነው። እነዚህ ታሪኮቻችን ግን በአግባቡ መሰነድ አለባቸው ማለት ነው። አሁን በዚህ ወቅት ያለው አቅጣጫ ተስፋ ወደ አንድነት፣ ወደ ጋራ፣ ወደ መሰባሰብ መምጣት አለብን። ታላቅ ሀገርነታችንን ወደ ቀድሞ መመለስ መቻል አለብን ብለን ካልን አይቀር ታሪክ ላይ ስምምነት በጣም መሰረታዊ ነገር ነው። የታሪክ ስምምነት ለመፍጠር ግን ምን መደረግ አለበት ከተባለ ሁለት ነገሮች ከግንዛቤ ውስጥ መግባት አለባቸው። በአንድ በኩል ትናንት ከተፈጸመው ታሪካችን ውስጥ ቁስል አለ፣ በደል አለ። ያን ቁስል ብቻ እያከኩ መኖር ፍላጎት አለ። ይህንን ቁስልን ሲያኩ የመኖር ፍላጎት የምንለው የ crying victim psychology የምንለው ይሄ ተበድለናል ብቻ በነበሩ ታሪኮች ውስጥ ተበድለናል ብቻ በሚል ወይም ተበድለሃል በሚል የልሂቃን ቅስቀሳ ብቻ የሚቀርብ አቀራረብ አለ። ይሄ ትርጉም የለውም ማለት ነው። ምክንያቱም አይቀሬ ነው። ግዛት ማስገበር የሚባል በታሪክ ውስጥ በሌሎች ሀገራትም በሌሎች ዓለማትም ያለ ነገር ነው። ያለፈ ነገር ነው። የተከሰተ ነገር ነው። ያለፈ የተከሰተ ድርጊት ላይ ቆሞ መቅረት ትርጉም የለውም። ያን ለማነሳሻነት መውሰድ ትርጉም የለውም። ስለዚህ ቁስልን የማከክ ቁስልን እያከኩ የመኖር ፍላጎት በአንድ በኩል መስተካከል አለበት ማለት ነው።
ማከምስ ይቻላል ያንን ቁስል?
ያን ማከም የሚቻለው ሀቅን፣ እውነታን፣ በታሪክ ላይ የተፈጸሙ ድርጊቶችን ሳይጨምሩና ሳይቀንሱ ለመማሪያነት ብቻ ማዋል ጠቃሚ ነው ተብሎ ሲታመን ነው።
ለበቀል ሳይሆን
ለበቀል ሳይሆን ለመማሪያነት፣ ከትናንት ከተፈጸሙ መጥፎ ድርጊቶች ለመማሪያነት ብቻ ማዋል አለብኝ ተብሎ ከታሰበ ማለት ነው። የትናንት ቁስል ለዛሬ ሌላ መቀስቀሻ ከዋለ ነው ችግሩ የሚሆነው ማለት ነው። ስለዚህ አንደኛው ደርዝ አንደኛው ሀሳብ ይሄ ነው ማለት ነው። ሁለተኛው ደግሞ ትናንት የተፈጸመውን መጥፎ ድርጊቶች ደግሞ እንዳልተፈጸሙ መውሰድ መካድ ደግሞ አለ። Denial የምንለው፣ historic denial የምንለው ደግሞ አለ ማለት ነው። አንድ የሚቆረቁር ጫማ እንደሚቆረቁር ለማስረዳት ራሱ ጫማውን አርጎ የሚቆረቁረውን ጫማ አርጎ ማየት ነው በጣም መሰረታዊ ነገር ማለት ነው። ያን ጊዜ ነው feel ማድረግ፣ ህመሙን መጋራት በጣም መሰረታዊ ነገር ነው። ስለዚህ በህዝቦች ግንኙነት ውስጥ ትናንት በገዢ መደቦች ፍላጎት፣ በ ruling class interest ምክንያት፣ በህዝቦች ፍላጎት አይደለም፣ በ ruling class ወይም በገዢ መደቦች ፍላጎት ምክንያት የተፈጸሙ ችግሮች አሉ ማለት ነው። እነዛ ችግሮች እንዳልተፈጸሙ ከቆጠርናቸው ክህደት ይሆናል ማለት ነው። ስለዚህ በህመም ውስጥም መጋራት ያስፈልጋል ማለት ነው። ለምሳሌ በእምነታቸው ምክንያት የተጎዱ ኢትዮጵያውያን አሉ። ሲከተሉት በነበረ ሃይማኖት ምክንያት፣ ሲናገሩት በነበረ ቋንቋ ምክንያት የተበደሉ ኢትዮጵያውያን አሉ። ይህን መካድ አያስፈልግም ማለት ነው። ስለዚህ የተፈጸመው ድርጊት ተፈጽሟል ብሎ አምኖ መቀበል አንድ ነገር ነው በአንድ በኩል፣ በሌላ በኩል ደግሞ ሁሌ ያንን ህመም፣ ሁሌ ያንን ቁስል ደግሞ እያከኩ መኖር ደግሞ ሌላኛው ጫፍ መስተካከል ያለበት ነው። እነዚህ ሁለቱን ማስተካከል ከተቻለ ወደ መሀል መምጣት ይቻላል ማለት ነው።
ወደ center ማምጣት ይቻላል ማለት ነው የሚል።
በጣም ትክክል ነው። አንድ ነገር አስታወስኩኝ አሁን ስትናገር፣ እነ ፔሮ ፓኤዝ ከእንትን መጥተው፣ ከስፔን መጥተው የካቶሊዝምን ሃይማኖት በኦርቶዶክስ ላይ ለመጫን ጥረት አድርገዋል። ያንን የተቃወመው የኦርቶዶክሱ ክፍል እንደ ጀግና ይቆጠራል። ከዚህ ደግሞ አጼ ምኒልክ ወደ ኦሮሚያው አካባቢ ወርደው የነበረውን ለውጠዋል በነፍጠኛ ስርዓት። ያ ደግሞ ምንም አይደለም ሊባል አይገባም። ያ እንደሆነ ሁሉ፣ በፊት የነበረውን እንዳወገዝን ሁሉ፣ መጪውን እንዳወገዝን ሁሉ ሌላው ላይ የሚሄደውንም ማውገዝ አለብን። ስለዚህ denial ኡ ላይ ነው መሰራት ያለበት ይመስለኛል። ያኛው እወቁልኝ ብሎ መከራ የሚያየው አላውቅልህም የሚለው እስካለ ጊዜ ድረስ ይቀጥላል፣ ማከኩን ይቀጥላል። ችግሩን አሁንም አሁንም እያጋነነ ለሚቀጥለው ትውልድ ማስተላለፉን ይቀጥልበታል። እንዳይቀጥልበት አዎ እኔም አውቀዋለሁ፣ ችግሩን እካፈልሃለሁ ነበር ይሄ ነገር ማለቱ የተሻለ ይመስለኛል። እና ልሂቃኑ ጋ ነው አሁንም ችግሩ ያለው። ልሂቃኑ ናቸው መግባባት ያለባቸው። እዚሁ ውስጥ የኢትዮጵያዊነትና የብሔርተኝነትም ጉዳይ አብሮ እየመጣ ነው ያለው። እንግዲህ ያ ታሪክ ይዞት ካመጣው አንጻር ይመስለኛል። ምናልባት የታሪካችን እንደዚሁ በተፋለሰ ሁኔታ መያዝ፣ በሰዎች መያዝ፣ በሰዎች መጻፍ ወይም ሰዎች በሚፈልጉት አቅጣጫ መውሰድ ይሆን ኢትዮጵያዊነት የሚል አዲስ ነገር ወይም ነባር ነገር ልጥጥ ያለ አለ፣ ብሔርተኝነት የሚል ደግሞ ልጥጥ ያለ ነገር አለ። ሁለቱን ለማገናኘት አሁን ጦርነት ላይ ነው ያለ ነው። እሱስ እንዴት ነው የሚታየው?
በጣም መሰረታዊ ነገር ነው ይሄ። አሁን ያለው ሁኔታ ማለት contemporary አሁን ያለው በተጨባጭ ያለው ሁኔታ በምናይበት ጊዜ ሁለት አይነት አስተሳሰቦች ፍትጊያዎች አሉ ማለት ነው። በልሂቃን የ elite politics ውስጥ ማለት ነው። የልሂቃን politics ውስጥ ሁለት ጉዳዮች ያነሳናቸው ምንድነው? መጽሐፉም ላይ በደንብ የተዘረዘሩት በአንድ በኩል የዜግነት ፖለቲካ የምንለው ብቻ ነው መራመድ ያለበት የሚል አስተሳሰብ የዜግነት ፖለቲካ አራማጅ ኃይሎች ዘንድ አለ። በሌላ በኩል ደግሞ የ ethno nationalist የሆነው ወይም ደግሞ የብሔራዊ ማንነትን ብቻ የማጉላት ፍላጎት ደግሞ አለ ማለት ነው። ስለዚህ እነዚህ በሁለት በዜግነት ፖለቲካ መሀልና በብሔራዊ ማንነት ፖለቲካ በሚያጎሉ ሰዎች መካከል ያለው ፍትጊያ ነው። በዚህ ውስጥ የተወጣጠረ የልሂቃን አገላለጽ፣ አጻጻፍ በተለያዩ መድረክ በሚገለጹ በዘፈኖችም ይገለጻል፣ በድርሰቶች ውስጥ ይገለጻል፣ በአደባባይ ንግግሮች ውስጥ ይገለጻል። ይሄ ደግሞ ሄዶ ወዲያው በተግባር ይገለጻል ማለት ነው። ስለዚህ ሁለቱ ላይ ነው ያለው ማለት ነው። ይሄ ደግሞ የምን ግልባጭ ይሆናል? የፖለቲካ ፓርቲዎች አደረጃጀትም ጭምር እንደዛ አይነት የመሆን ሁኔታ አለ ማለት ነው። በዜግነት ፖለቲካ ብቻ እንደራጅ የሚሉ ኃይሎች አሉ፣ ይታወቃሉ፣ ሀገራችን ነበሩም አሉ ማለት ነው። በብሔራዊ ማንነትን ደግሞ በጣም በማጉላት ደግሞ አሉ። ይሄ የፖለቲካ አደረጃጀትም ጭምር እስከ መሆን ይደርሳል ማለት ነው። ስለዚህ እነዚህ ሁለቱ የራሳቸው የታሪካዊ መነሻ አላቸው። ዛሬ ያለ ድርጊት፣ ዛሬ ያለ አስተሳሰብ ከትናንት ጋር ይያያዛል። የወረስናቸው ጥያቄዎች ውጤት ነው ይሄ ማለት ነው። እዚህ ውስጥ መከርከም ያለበትና እንደኔ እንደ ግል የሚታየኝ በደንብ መታየት አለበት ብዬ የማምነው ነገር ምንድን ነው? አንዱ በአንዱ መጥፋት ላይ መመስረት አለበት የሚባል ነገር ሊቀር ይገባል። የአንደኛው መኖር የሌላኛው መጥፋት ነው ተብሎ የሚታሰብበት ፖለቲካ መቅረት መቻል አለበት። ለምሳሌ የዜግነት ፖለቲካ አራማጆች የብሔራዊ ማንነት ፖለቲካ መጥፋት አለበት ብለው ካመኑ ሊሆን አይችልም ማለት ነው። አሁን ባለው የኢትዮጵያ ሁኔታ ሊሆን አይችልም ይሄ ማለት ነው። ምክንያቱም በብሔራዊ ማንነት መጉላት አለበት፣ ቋንቋዬ፣ ባህሌ፣ እኔነቴ፣ ማንነቴ መገለጽ አለበት ብሎ የሚያምኑ ኢትዮጵያውያን አሉ፣ ቡድኖች አሉ። እነዚህ አስተሳሰቦች ይጥፉ ከተባለ የዜግነት ፖለቲካ በአንዱ መጥፋት ላይ ነው ብሎ ካመነ አስቸጋሪ ነው። ብሔራዊ ማንነት ደግሞ ብቻ የሚጎላበት ሁኔታ ከተፈጠረና ሄዶ ሄዶ ተደምረን ወደ አንድ አገር የሚያመጣ አንድ አገራዊ የሆነ ታላቅ አገር ኢትዮጵያዊ የሆነ ማንነት ደግሞ ኢትዮጵያዊ የሆነ ደግሞ ጠንካራ የሆነ አንድነት ትስስር ደግሞ እየላላ ከሄደ ይሄም ችግር ነው ማለት ነው። ስለዚህ በአንዱ በአንዱ መጥፋት ላይ መመስረት የለበትም። አሁን ችግሩ አንዱ ከወረስናቸው ነገሮች ውስጥ ያለመደማመጥ ባህል፣ ያለመወያየት ባህል፣ ስክነት በተሞላበት መንገድ ነገሮችን ወደ መሀል ያለማምጣት ባህል ከፈጠራቸው ነገሮች መካከል አንዱ እነዚህ ሁለት የምናነሳቸው የፍትጊያ አጀንዳዎች አንዱ በአንዱ መጥፋት ላይ መመስረት አለበት ብሎ የሚያምኑ በመሆናቸው ነው። መስተካከል ያለበት side ይሄ ነው ብዬ አምናለሁ። የዜግነት ጉዳይ የአገር ባለቤትነት ጉዳይ ነው። Ownership of country የምንለው ይሄ የአንድ አገር ባለቤትነት ጉዳይ ነው የዜግነት ብሔራዊ ማንነት ደግሞ የምንለው ደግሞ ጠፊ ጉዳይ አይደለም፣ ሊጠፋ የማይችል ነገር ነው። ከዚህ የመጣሁ ነኝ፣ ቋንቋዬ ይሄ ነው፣ ባህሌ ይሄ ነው፣ ሙዚቃዬ ይሄ ነው፣ ጭፈራ ይሄ ነው፣ እምነቴ ይሄ ነው የሚለውን ማስቀረት፣ እንደሌለ መቁጠር፣ rejection የሚባል ነገር መኖር መቻል የለበትም። ስለዚህ ሁለቱም በአግባቡ ሚዛናቸውን ጠብቀው የሚሄዱበት ሁኔታ መፈጠር መቻል አለበት። I think ወደዚህ ከመጣን ነው ሊስተካከል የሚችለው።
እንዴት ሊፈጠር ይችላል? አሁን እኮ ችግሩ ፍትጊያው በጣም እየከረረ ሄደዋል። አንዱ አንዱን የማጥፋት ነገር በነገራችን ላይ ይሄ ብቻ አይደለም። በሌላም አስተሳሰብ እንደው ዝም ብዬ አንድ የተወሰነ ዘመን ልጥራ፣ ከ1960ዎቹ ወዲህ ማለትም የፖለቲካ ጉዳይ እየከረረ የመጣበት ጊዜ መንግስትን መቃወም፣ እንዲህ በፖለቲካ ጉዳዮች ላይ መጽሐፍቶችን አንብቦ የመነጋገር፣ በተለይ Cold War ዓለም በሁለት በተከፈለበት ጊዜ የጀመርነው ፖለቲካ ሆነና አንዱ አንዱን አይቀበልም። አለመቀበል ብቻ አይደለም፣ መጥፋቱንም ይመኛል። በዚህ ጉዳይ ላይ ብቻ ሳይሆን በሌሎችም ጉዳዮች ላይ ይህንን እንዴት ነው ልናጠበው የምንችለው? አሁን ካላጠበብ ነው፣ አሁን ካልቻል የሚቀጥለው ትውልድ እዚህ አይነት ነገር ውስጥ እንዳይገባ ለማድረግ ምን ማድረግ አለብን?
በዚህ ጉዳይ ላይ የሚታየኝ እንደ አንድ አገሩን እንደሚወድ ኢትዮጵያዊ፣ እንደ አንድ ዜጋ የሚታየኝ ነገር ምንድን ነው? የከረረ ሁኔታ፣ የከረረ ይሄ extremist የሆነ እንቅስቃሴ በማንኛውም ሁኔታ ጎጂ ነው፣ ጎጂ ነገር ነው። ማለት እኔ ብቻ ሀሳቤ የሚባል ነገር ትርጉም የለውም። የእኔ ብቻ ሀሳብ ካልተደመጠ የሚባል ነገር ሊኖር አይገባም። ታስታውሱ እንደሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ የመጀመሪያ የበዓለ ሲመታቸው ቀን ፓርላማ ላይ ሲያደርጉ የነበረው ንግግር፣ አንዷ ንግግር ብዙ ሰዎች ውስጥ ተቀባይነት ያገኘው አንዱ ንግግር የእኔ ሀሳብ ብቻ ካልሆነ የሚባል ነገር ትርጉም የለውም፣ ጠቃሚ አይደለም የሚል ነገር አንስተው ነበር። እና አካታችነት inclusiveness በጣም መሰረታዊ ነው። በሁሉም ነገር የሁሉም ወገን ሀሳቦች መደመጥ መቻል አለባቸው የሚል ነገር ለማመላከት ነው። ይህ ተገቢ ነው። ስለዚህ ዜግነት ፖለቲካ አራማጆች እንዳሉ ማመን አለብን፣ በሀገራችን ውስጥ ማለት ነው። አሉ፣ ይህ አስተሳሰብ እኮ አሉ። ከጀርባቸው ይሄን የሚያራምዱ ሰዎች ከጀርባቸው ተከታይ አላቸው ማለት ነው።
ሰው አለ።
ሰው አለ ማለት ነው። Existential reality አለው ማለት ነው። ነባራዊ ሁኔታ ነው አለ። ይሄ አስተሳሰብ አለ ኢትዮጵያ ውስጥ ማለት ነው። የብሔራዊ ማንነት ጉዳይ በሚመለከት ደግሞ እንደዚሁ ሰው አለ ከጀርባቸው፣ አስተሳሰቡ የሚከተለው አለ፣ ልክ ነው የሚል አለ፣ የተደራጀበት አለ ማለት ነው። ስለዚህ አንደኛ የመጀመሪያ መደረግ መቻል ያለበት በልሂቃን፣ ያው ዞሮ ዞሮ ስለ ልሂቃን ስለሆነ የምናወራው የህዝብ አጀንዳ አይደሉም እነዚህ። ህዝቡ አብሮ ኖሯል። የኢትዮጵያ ህዝብ አብሮ በመኖር ታሪኩ በጣም የደረጀ ነው። ይሄ ግልጽ ነው። አሁን ችግሩ ያለው ሄዶ ሄዶ ወደ ይሄ የተሻለ የትምህርት እድል ባገኘው elite ኡ አካባቢ ነው እና elite ኡ ማለት ያለበት መቀበል መጀመር መቻል አለበት ነው። አሁን በዩኒቨርሲቲ ግቢዎቻችን ውስጥ፣ በከፍተኛ ትምህርት ተቋሞቻችን ውስጥ እያመረትን የምናወጣው ትውልድ ምን አይነት ትውልድ ነው ወደሚል ስንመጣ በሚናገረው ቋንቋ ምክንያት ተለይቶ የሚገደል፣ ጥቃት የሚደርስበት ሰው አለ። ይህን የሚያደርገው ሰው ማሰብ መቻል ያለበት በአስተሳሰቡ ባራመደው ሀሳብ ምክንያት ሰው ለምን ይገደላል? የት አሁን ያልናቸው አስተሳሰቦች ውስጥ አንዱ ጋር ሊያርፍ ይችላል። አስተሳሰቡ አንዱ ጋር ሊወድቅ ይችላል። ይሄ ሰው ሄዶ ሄዶ የሚወክለኛል የሚለው አንድ ብሔራዊ ማንነት ሊኖረዋል፣ ወይም ደግሞ እኔ ብሔራዊ ማንነት የሚባል ነገር አልቀበልም፣ የዜግነት ፖለቲካ ነው ብሎ ተቀብሎ ሊሆን ይችላል። ይሄ ሰው ግን ባራመደው አስተሳሰብ ለምንድን ነው አንድ አገሩን ሄዶ ወጥቶ ከትምህርት ተቋም ሊረከብ ይችላል፣ ሊያስተምር ይችላል፣ ወይም ደግሞ አንድ የስራ መስክ ላይ ሀገሪቱ ሊያገለግል ይችላል የሚባል ሰው ባራመደው አስተሳሰብ ምክንያት የሚገደልበት ሴናሪዮ መፈጠር መቻል የለበትም። ስለዚህ አዲሱ ትውልድ ጋር ነው መፍትሄው ያለው። ሄዶ ሄዶ ከትናንት የወረስናቸውን እንዲህ አይነት ነገሮችን የማስተካከል እድል ያለው አሁንም አዲሱ ትውልድ ጋር ነው። ስለዚህ በአዲሱ ትውልድ ይህን ማስተካከል የሚችልበትን እድል መፍጠር መቻል አለበት። ህልውናዎች እንዳሉ፣ የእነዚህ አስተሳሰብ ህልውናዎች እንዳሉ መቀበል መጀመር መቻል አለበት ነው የምለው።
ሌላውን አለማውገዝ፣ የራስን ማስፋፋት፣ ሌላውንም መቀበል፣ ከሌላው ጋር መነጋገር ብዙ ጊዜ ችግር እየሆነ እንደመጣ ነው እየተነጋገርን ያለ ነው። እና አንዳንድ ጊዜ ከሰዎች ጋር ክርክር ስንገባ ሰዎች ክርክራቸውን እያቀረቡ እያሉ እኛ መልሱን ነው የምናስበው። ስለዚህ ሰዎች ምን አጀንዳ እንዳቀረቡ ምን እንዳሉ እንኳን ሳናውቅ እኛ መልሱን መስጠት እንጀምራለን። በዛኛው መንገድ ያው ነው ያለው። መማር ምንድን ነው? መማር ማስተዋል ካላመጣ መማር ምንድን ነው? እስቲ።
በጣም ጥሩ። መማር ምክንያታዊነትን መልመድ ነው።
ወደ ትምህርት ተቋም ሲገባ እስከ ከፍተኛው የትምህርት ደረጃ በሚደረስበት ጊዜ ፊደል ቆጠራ ማለት አይደለም። መማር ፊደል ቆጠራ አይደለም። መማር ትምህርት መቅሰም ነባራዊ ዓለምን መረዳት ነው፣ ሁኔታን መረዳት ነው። ገና ከጅምሩ መጀመሪያ የምንወስዳቸው ክህሎቶች አሉ። አራት እነዚህ ማዳመጥ፣ መስማት፣ እነዚህ የምንላቸው ነገሮች ከሱ ጀምሮ እስከ ጫፍ ስንደርስ የ reasoning power መጨመር ነው መማር ማለት ነው። የምክንያታዊነት አቅምን መጨመር ማለት ነው እንጂ ዲግሪ ተሸክሞ መውጣት፣ ማስተርስ ይዞ መውጣት ወይም ዶክተር መባል አይደለም መማር የምንለው ማለት ነው። ዩኒቨርሲቲ እኮ የሚለውን ቃል እንውሰደው ለምሳሌ በቀላሉ። ዩኒቨርሲቲ ማለት universal ከሚለው ነው የመጣው፣ which is ዓለም አቀፍ አስተሳሰብ፣ universal thinking መያዝ ነው። ስለዚህ ዩኒቨርሲቲ የሚለውን ቃል በቀላሉ የመነጨ ወደ ቃሉ ምርምር ብዙ ሳልገባ ዩኒቨርሲቲ የሚለው ቃል ከ universal thinking፣ universal አስተሳሰብ ከመውሰድ የመነጨ ነው ካልን ወደ ዩኒቨርሲቲ የሚገቡ ሰዎች ወይም ተማሪዎች፣ ወጣቶች ዓለም አቀፍ አስተሳሰብን ከመንደርተኝነት ወጥተው፣ ከአካባቢያዊነት ወጥተው የ global citizen as እንደ universal citizen እንዲያስቡ ተደርገው መውጣት መቻል አለባቸው የሚል እምነት ነው። ስለዚህ ለእኔ መማር ማለት አካባቢን ማወቅ፣ ራስን ማወቅ፣ ዓለም አቀፍ ግንዛቤን መያዝ ማለት ነው። የምክንያታዊነትን አቅም መጨመር ማለት ነው እንጂ ከትንሽ ከነበረ እውቀት ሄዶ ሄዶ የአንድ ማዕረግ ባለቤት ሆኖ መውጣት ብቻ ማለት አይደለም። አሁን ባለው ሁኔታ ምን ይጋጫል እዚህ ላይ ከተነሳው ጋር ስለሚሄድ ብዬ ነው። ታች አብሮነትን በደንብ ስላልሰራን፣ አብሮነት ላይ በደንብ ባለመስራታችን፣ ይሄ መንግስትም አምኖት የተቀበለው ነገር ነው። በብሔራዊ ማንነትና በሀገራዊ አንድነት ላይ balance ኡን ጠብቀን መሄድ ላይ ያለብን ጉድለቶች አሉ ተብሎ ቀርቧል። ቀደም ሲልም ትንሽ የነበረው የዘረኝነት አስተሳሰብ ወደ ከፍተኛ ትምህርት ተቋም ውስጥ ገብቶ ትልቅ ሆኖ ትልቅ የዘረኝነት አስተሳሰብ ይዞ የሚወጣ ትውልድ፣ ያችኑ አስተሳሰብ ሄዶ ደግሞ ወደ ማህበረሰቡ ሄዶ የሚቀላቀል፣ ከዛ ያንን እያሰፋ ትናንት የነበረችን ትንሽ ጠባሳ እያጎላ በየአካባቢው ያንን እያጎላ የሚሄድ ሁኔታ አለ ማለት ነው። ስለዚህ ከዛ መመንጨት ያለበት፣ ከትምህርት ተቋም መመንጨት መቻል ያለበት ነገር የማሰብ አቅም፣ የመመራመር አቅም፣ የራስን ሀሳብ በአግባቡ የማቅረብ፣ የራስን ሀሳብ የማቅረብ እንዳለ ሆኖ ደግሞ የሌላውን ደግሞ የማክበር፣ የኔ ሀሳብ ልክ ነው ብቻ የሚል አስተሳሰብን የማስወገድ፣ እነዚህን ነገሮች የማግኘት አቅም ከተፈጠረ ራሱን አክባሪ ሌላውንም ደግሞ የሚያከብር አይነት ትውልድ ከትምህርት ተቋሞቻችን እየወጣ ይሄዳል። መማርም ማለት ትርጉሙ ይሄ ነው የሚል ነው ያለኝ።
መነጋገሩ ራሱ መወያየቱን ማክበር፣ እውቅና መስጠት፣ ለዛ ለምትነጋገረው ሰው እውቅና መስጠት። ለምሳሌ አንድ ጊዜ ጆን ኬሪ የአሜሪካ ውጭ ጉዳይ ሚኒስትር የነበረው ስለ ሴርጌይ ላቭሮቭ ሲናገር፣ ሁለቱ በጣም Cold War የፈጠራቸው ሰዎች ናቸው፣ የተለያዩ ሰዎች ናቸው እና "We never agree on issues, but we talk." ይገናኛሉ። ሲገናኙ በፈገግታ ይገናኛሉ፣ ያወራሉ። ላይስማሙ ይችላሉ፣ ግን ያወራሉ፣ ይወያያሉ። ይህንን እንኳን እየለመድን አይደለንም እኛ ያለ ነው እና ይህም አንዱ ሌላ ችግር ነው። መነጋገሩ፣ መወያየቱ፣ እውቅና መስጠቱ፣ እንደዚህ ቁጭ ብሎ የመነጋገር ጉዳይ። እስቲ ስለ ቋንቋ እንነጋገር። ቋንቋ በሀገራችን መነጋገሪያነቱን ትቶ ሌላ መቅሰፍት የሆነ ነገር ይዞ እየመጣ ነው ያለው። ይህን በመናገርህ ተብሎ እየታየ ነው ያለው። ቋንቋ እንዴት ነው ኢትዮጵያ ውስጥ?
በጣም ጥሩ ነገር ነው። ስለ ቋንቋ በምናነሳበት ጊዜ ራሱ ቋንቋ እንዴት ተፈጠረ ብሎ ማየት ያስፈልጋል። መጀመሪያ የሰው ልጅ ቋንቋ ያስፈለገው ለመግባቢያነት ነው። በተናጠል ይኖረ በነበረ ጊዜ የሰው ልጅ ለጥቃት ተጋላጭ ነበር። ከዛ ወደ አንድ መሰባሰብ አመጣ። ወደ አንድ ተሰባስቦ የቋንቋን አፈጣጠር በሚመለከት ጥናት ያደረጉ ምሁራን እንደሚያነሱት ተሰባስቦ እሳት መሞቅ፣ እሳትን ፈጥሮ እሳት ወደ መሞቅ በሚመጣበት ጊዜ እርስ በርሱ መግባባት ነበረበት። ሊያግባቡት የሚችሉ ነገሮችን፣ ምልክቶችን፣ ቋንቋዎችን፣ የቃላትን word ኦችን ወደ መፍጠር ገባ። ያ እያደገ እያደገ ሄዶ የቋንቋ ውልደት እንዳመጣ ይነገራል። ከሰው ልጅ አፈጣጠር የቋንቋ አፈጣጠር ታሪክን የሚያሳዩ ጽሁፎች የሚያስረዱት ይህንን ነው። ከጥቃት ተጋላጭ ከነበረበት፣ ተበታትኖ ከነበረበት ሰብሰብ ወደሚል ሲመጣ የሰው ልጅ መግባባት እንዲችል የተፈጠረ ነገር ነው ቋንቋ። የቋንቋ ዓላማው ይሄ ነው ማለት ነው። የማግባባት ዓላማ ነው፣ መነጋገሪያ ነው ማለት ነው።
መነጋገሪያ
ብዙ ቋንቋዎችን የሚናገሩ multilingual ሰዎች የ communication ሀብታሞች ናቸው። የቋንቋውን የሚናገረው ሰው ስነ ልቦና ይረዳሉ። ቋንቋውን የሚናገረውን ሀሳብ ፍላጎት ይረዳሉ። ስለዚህ ሀብታሞች ናቸው። Multilingual መሆን፣ ብዙ ቋንቋ ማወቅ፣ ትግርኛን፣ አማርኛን፣ ኦሮምኛን፣ ጉራግኛን ወይም ሌሎች በርካታ ቋንቋዎችን የሚያውቅ ሰው አሁን የዘረዘርኳቸው አካባቢዎች ላይ ሄዶ የመገናኘት፣ የመገበያየት፣ ሀሳቡን የመግለጽ እድል ያገኛል ማለት ነው። ስለዚህ ዓላማው ቋንቋ መግባቢያ ነው ብሎ ማስቀመጥ ይቻላል። ስለዚህ ዓላማው ማግባባት ነው ካልን ሄዶ ሄዶ ቋንቋ ይወለዳል፣ ያድጋል። እንደ ማንኛውም ተፈጥሯዊ ነገር የመሞትም እድል አለው ቋንቋ ተናጋሪው ሲጠፋ ማለት ነው።
ተናጋሪው ሲጠፋ።
እዚህ መጽሐፍም ላይ አስቀምጨዋለሁ። ቋንቋው ባለቤት ማን ነው ሲባል ተናጋሪው ነው። የቋንቋ ባለቤት ተናጋሪ ነው። ዛሬ ይሄ interview ለምሳሌ በእንግሊዝኛ ብናደርገው እኛ የእንግሊዝኛ ባለቤቶች ሆነናል ማለት ነው። Already ብናደርገው ወይም በፈረንሳይኛ ብናደርገው የፈረንሳይኛ own አድርገነዋል ማለት ነው፣ ባለቤት ሆነናል ማለት ነው። ለሆነ አካል ብቻ የሚሰጥ አይደለም ቋንቋ ማለት ነው። ተናጋሪው ሲጠፋ የጠፉ ቋንቋዎች እኮ አሉ፣ እኛ ሀገር አሉ፣ ብዙ ማሳያዎች አሉ። መጽሐፍም ላይ ለመዘርዘር ሞክሬያለሁ። ለምሳሌ ጉራጌ ውስጥ መስመስ የሚባል ቋንቋ ነበር። አሁን የሚናገረው ሰው የለም። ያኔ ነበረ ማለት ነው። ጎጃም ውስጥ ድሮ ጋፋትኛ፣ ወይጦ፣ እነዚህ ቋንቋዎች አሁን የሚናገራቸው ሰው የለም። ወርጂም የሚባል አንድ ከስልጤ ጋራ የሚገናኝ ቋንቋ ነበር ወደ ደቡብ። አሁን እሱ ቋንቋ ብዙ ሰው የሚናገረው የለም። ወደ ኦጋዴን አካባቢም እንደዚሁ ሬርባሬ የሚባል ቋንቋ ነበረ። ጎንደር ውስጥም ቋራ እንደዚሁ። እነዚህ ቋንቋዎች አሁን እንትን ያሉ ናቸው። Already እየከሰሙ የመጡ ብዙ ተናጋሪ የሌላቸው ቋንቋዎች ናቸው።
እየከሰሙ
ለምን ሆነ ካልን የተናጋሪ የለውም፣ እጦት ነው ማለት ነው። ስለዚህ ቋንቋ ማግባቢያ ነው ዓላማው። የሚናገረው ሰው ያስፈልጋል። የሚናገረው ሰው ከሌለ ደግሞ ይከስማል ማለት ነው። ስለዚህ ወደ ቋንቋ ጉዳይ በምንመጣበት ጊዜ ማየት ማንሳት ያለብን issue ዎች የምንለው ሁለት ሶስት ነገሮች ብዬ በደንብ point ማድረግ የምፈልገው የመጀመሪያው የቋንቋ ዓላማ ማግባባት ነው። ዓላማው ይሄ ነው ቋንቋ። ሁለተኛ የቋንቋ ተናጋሪው ባለቤቱ ነው፣ ባለቤቱ ነው ቋንቋ። በሶስተኛ ደረጃ ደግሞ የሚናገረው ሲያጣ እንደ ማንኛውም ተፈጥሯዊ ነገር ቋንቋም የመሞት እድል አለው የሚለው መታየት አለበት ማለት ነው። ይህን ስንል ቋንቋ ዋነኛ ዓላማው ማግባባት ነው። ከዛ ያለፈ ትርጉም የለውም። ግን ደግሞ ቋንቋን ከልኩ በላይ ማየት የሚፈልጉ ሰዎች አሉ። ከልኩ በላይ ማለት ነው። ቋንቋ ልኩ ምንድን ነው የሚል ማየት በደንብ መቻል አለብን። የቋንቋ ልኩ ማግባባቱ ነው። እርግጥ ነው ቋንቋ ማንነት ገላጭ ነው። ሄዶ ሄዶ ቋንቋ ከማንነት ጋር ይያያዛል ማለት ነው። ማንነትን ይገልጻል። ጭፈራው፣ ተግባቦቱ፣ ስነ ልቦናውንም ይገልጻል። ስለዚህ የቋንቋ ልክ ማግባባት ነው፣ ማንነትን መግለጽም ጭምር ነው። ከዚህ ከልኩ በላይ እንዲታይ የመፈለግ፣ ቋንቋ ከልኩ በላይ ታይቶ ወደ የአንድ ቋንቋ የሚናገረው ሰው የግጭት ምንጭ፣ ቋንቋ የግጭት ምንጭ ጭምር የሚሆንበት ሁኔታዎች ይታያሉ አንዳንድ አካባቢ ማለት ነው። ለምሳሌ ቅድም የጠቀስኳቸው አሉ። ከፍተኛ ትምህርት ተቋሞቻችን ውስጥ በሚናገረው ቋንቋ ምክንያት የሚጋጭ ተማሪ አለ። የከሌን ሙዚቃ ክፈት፣ የከሌን ዝጋ በሚል መዝናኛ ክበቦች ውስጥ እኮ ጸብ አለ፣ አንዳንድ ቦታ ላይ ያጋጥማል ማለት ነው። ይሄ ልኩን ካለመረዳት፣ የቋንቋን ልክ ካለመረዳት የሚመነጭ አድርጌ ነው የምወስደው ማለት ነው።
ስለዚህ ሰው ይበልጣል፣ ከቋንቋው ሰው ይበልጣል። ምክንያቱም ሰው ከሌለ ቋንቋው አይኖርም። ሰው በመኖሩ ነው ቋንቋ አይኖርም። ለሰው ክብር እንስጥ፣ በቋንቋ ሰውን አንፈርጅ ነው። ከዚሁ ጋር የምንሄደው ነገር አለ። Extreme የሆነ ጥግ የመያዝ በጉዳዮች ላይ፣ በውይይቶቻችን ላይ ጥግ የመያዝ፣ እዚህ መጽሐፍ ላይ በጣም መጽሐፉን ካደነኩት፣ እንደው ካየሁት፣ ሌሎችን አንባቢዎች ሳነጋግር ከተደነቁበት አንዱ ነገር መሀል መንገድ ነው የሚሄደው። ይህንንም ይህንንም ይቀበላል፣ ሁለቱንም ያነጋግራል፣ ያወያያል፣ ከሁለቱም በጎ ነገር እንዳለ ያሳያል። ይሄ ነገር የጠፋ ይመስለኛል። አሁን እኔ ጥግ የመያዝ፣ የምናምንበትን ነገር በቅድምም በተለያዩ ውይይቶች አንስተነዋል። የምናምንበትን ነገር ሌላው ካላመነልኝ አለማመኑ ብቻ አይደለም፣ እሱም ፊቴ እንዲቆም አልፈልግም የማለትና በተለያዩ ጉዳዮች ጥግ የመያዝ ነገር እየተለመደ መጥቷል። ለዚህ እንግዲህ ቅድም ያልነው ቋንቋም፣ ቅድም ያልነው ታሪክም፣ ቅድም ያልነው የዜግነትም የምኑ ጉዳይ እነዚህ እነዚህ ነገሮች ሚና አላቸው።
በማንኛውም ጉዳይ ላይ ለመግባባት መቼም መወያየት ያስፈልጋል። እሱንም እየጠላ ነው ያለ ነው። ምንድን ነው የሚሻለው?
በጣም ጥሩ። ከዚህ ከቋንቋ ጋር በተያያዘ የሚሻለው ምንድን ነው? የቋንቋ ልክ መረዳት ነው ዋናው ነገር። ቋንቋ ማግባባት ነው ዓላማው ብለናል። ማንነትንም ገላጭ ነገር ነው። ይህን እውነታ መውሰድ ያስፈልጋል ማለት ነው። እኛ እንደውም መከተል ያለብን የብዝሃ የ diverse በሆነ ሀገር ውስጥ፣ የቋንቋ ብዝሃነት በስፋት ባለበት ሀገር ውስጥ የቋንቋ ሀብታሞች ሆነን ማደግ አለብን። አንዳችን የሌላችንን ቋንቋ ለማወቅ መልመድ መቻል አለብን። እውነት ነው። ወደ ህዝቡ ስትመጣ፣ ወደ ዋናው ማህበረሰቡ በምንመጣበት ጊዜ ከአንድ በላይ ቋንቋ መናገር የተለመደ ነገር ነው። በማሳያ ማስደገፍ ይችላል። ደቡብ ውስጥ ለምሳሌ ወደ ጋሞ አካባቢ ብትሄድ፣ ጎፋ አካባቢ ብትሄድ አንዱ የአንዱን ቋንቋ፣ የወላይትኛ ቋንቋ ያውቃል። ሀዲይኛ ብትሄድ ከምባትኛ ያውቃል፣ ሀላብኛ ያውቃል። አንድ የሀላባ ሰው ብታገኝ የሀዲይኛ ቋንቋ ሊናገር ይችላል፣ የከምባታ ቋንቋ ሊናገር ይችላል። ጉራጌ ብትሄድ የስልጤ ቋንቋ ያውቃል። ስልጤ የሚያውቅ ሰው ጉራጌኛ ሊያውቅ ይችላል። ትግራይ ብትሄድ ያው ግልጽ ነው፣ በዙሪያው ይታወቃል። አማርኛ ያውቃል፣ ትግርኛ ያውቃል። ወደ አፋር ድንበር ደግሞ ስትሄድ አፋርኛም ትግርኛም የሚያውቁ ሰዎች አሉ። ኦሮሚያ ውስጥ በምትሄድበት ጊዜ ደግሞ ድንበር ለምሳሌ የኦሮሚያና የሶማሌ ብታይ ሶማሊኛ ያውቃል፣ ኦሮምኛ ያውቃል፣ አማርኛ ያውቃል። እና diverse ነው። በቃ ኢትዮጵያዊ ልክ እንደዚህ በቋንቋ አንዱ አንዱን እያወቀ እየተሳሳበ የመጣ ነው፣ እየተገበያየ ማለት ነው። ራያ በምታይበት ለምሳሌ የባቲ ገበያ ትግራይ ውስጥ ያሉ ራያዎች፣ ኦሮሚያ ውስጥ ያሉ፣ አፋር ውስጥ ያሉ ራያዎች ወደ ገበያ በሚመጡበት ጊዜ ይግባባሉ። ቋንቋ መግባቢያነት ነው ስንል ህዝቡ እንደዚህ እያሳደገው እያስለመደው የመጣ ሀብት ነው ቋንቋ ማለት ነው። ተወራራሽም ጭምር ነው። ተወራራሽም ነው ጭምር ማለት ነው። አሁን በቋንቋ ምክንያት ገድቦ ማስቀመጥ አይቻልም አንድን አካባቢ፣ አንድን ህዝብ ማለት ነው። ተወራራሽ ስለሆነ ጭምር ማለት ነው። ድንበር ዘለልም ጭምር ስለሆነ ማለት ነው። የማግባባት ዓላማም ስላለው ጭምር ማለት ነው። ስለዚህ ይህን መረዳት ያስፈልጋል። እኔ እንደውም 32 ዓመቴ ነው አሁን። ብዙ ቋንቋዎች አድጌ ባቅ በጣም ነው ደስ የሚለኝ፣ እንደ አንድ በቃ የቋንቋ ሀብታም ሆነን እንደማደግ ማለት ነው። ማወቅ አለብን። በተለይ በርከት ያሉ ሰፊ ተናጋሪ ያላቸውን ቋንቋዎች እያወቅን የምንሄድበት አሰራር ጭምር እንደ ሀገር እየተዘረጋ ቢሄድ፣ ተጨማሪ የስራ ቋንቋዎች ለምሳሌ የሚተዋወቁበት፣ ፌዴራሊዝሙን ይበልጥ እያዳበረው ይሄዳል። እንዲህ አይነት ነገሮች ማለት ነው። በየአካባቢው የቋንቋ የመናገር እድሉ እየሰፋ መሄዱ አንድ ትልቅ ነገር ሆኖ አንዱ ደግሞ የአንዱን እንዲያውቅ፣ አንዱ የአንዱን እንዲያውቅ እያደረግን ከሄድን አጥር ሳይኖር እየተገበያየ እያወቀ አንዱ የአንዱን እየወረሰ ያ ደግሞ እየዳበረ የሚሄድበት እድል እየበለጠ ይሄዳል። የፌዴራል ስርዓታችንንም ያጠናክረዋል ማለት ነው። ስለዚህ በዚህ ደረጃ መታየት አለበት። በዚህ ውስጥ የሚታየው extremism ማለት ነው፣ የከረረ ሁኔታ ዞሮ ዞሮ አሁንም ባለቤቱ ልሂቃን ናቸው በዚህ ጉዳይ ላይ ማለት ባለቤቱ ልሂቃን ናቸው።
እሱ ላይ ነው።
ህዝቡ ቅድም ያነሳነው መንገድ reality ው ለዘመናት የመጣንበት reality እየተወራረስን ነው የመጣ ነው። አንዱ የአንዱን መናገር ብርቅ አይደለም፣ ለእኛ ሀገር አዲስ ክስተት አይደለም ብለናል ቅድም። ነገር ግን ደግሞ በከረረ ብሔርተኝነት በሚያራምዱ አንዳንድ ግለሰቦች ዘንድ የሚታየው ምንድን ነው? ቋንቋን የልዩነት መሳሪያ የማድረግ ፍላጎት አለ ማለት ነው። የዚህ ቋንቋ ተናጋሪ የሆነን ብቻ ቋንቋን ባለመናገርህ disgrace የመደረግ፣ ክብር የማጣት እና ይሄንኑ ነጥሎ ቋንቋ ተናጋሪውን ብቻ ነጥሎ የማቅረብ የማራቅ ፍላጎቶች ያሏቸው አሉ ማለት ነው። ይሄ በመሰረቱ ህዝቦች የኖሩበት ካለው ነባራዊ እውነታ ጋር የሚጋጭ ነው፣ አንድ አይደለም ማለት ነው። እንደገና ደግሞ ወደፊት ከምንገነባው የካፒታል ስርዓት፣ ካፒታሊዝም ስርዓት ጋርም በተያያዘ እንደዚሁ ኋላ የቀረ ነው ማለት ነው። የካፒታል ስርዓት ዋነኛ መሰረቱ ካፒታል ነው። ካፒታል ደግሞ መግባባትን ይጠይቃል ማለት ነው። Communication ይጠይቃል። አለበለዚያ እንዋጣለን ማለት ነው። እኛ በትንንሽ ጉዳዮች በቋንቋ ምክንያት ስንጋጭ ያው የወረስናቸው ያደጉ ሀገራት ቋንቋዎች ናቸው። ዛሬ የቴክኖሎጂ ውጤቶቻችን መጠሪያዎች ያደጉ ቋንቋዎች ናቸው። ስለዚህ ይህን እያዳበርን ነው መሄድ የምንችለው ይህን እውነታ ስንቀበል ነው። መሬት ላይ ያለውን እውነታ እንደ ህዝቡ መኖር ስንጀምር ነው። ህዝቡ እየኖረበት እንዳለው ተሳስሮ እንደ ድርና ማቅ ተሳስሮ እንደኖረው ያንን ህዝቡ ውስጥ ያለውን እውነታ ተቀብለን መኖር የምንችልበት ሁኔታ ልሂቃን ሲለምዱ ነው የሚል ነው ያለኝ ማለት ነው።
አንድ ነገር አለ። አሁን ይሄ ልሂቃን፣ የኢትዮጵያ ልሂቃን፣ የኬንያ ልሂቃን፣ ሊቢያ ልሂቃን፣ ሌሎች ሌሎችም ሀገሮች እንደዚሁ ልሂቃኖች አሉ። የእኛ ልሂቃኖችን ለየት የሚያደርገው የእኛ ልሂቃኖች impact ኣቸው፣ ተጽዕኗቸው እጅግ ከባድ ከመሆኑ የተነሳ ህዝብ ውስጥ ገብተዋል። ህዝብ በተወሰነ ደረጃ እያንቀሳቀሱ ነው ያሉት። የእኛን አገር ታሪክ ለየት የሚያደርገውም ይኸው ነው። የብሔር ብሔረሰቦች ጉዳይ ኢትዮጵያ ውስጥ ነው ከሮ ያለው። ሱዳን የለም፣ ኬንያ የለም፣ ግብፅ የለም፣ ሌሎች አካባቢዎች የለም። የእኛን ለየት የሚያደርገው ምናልባት አዲስ አበባ ዩኒቨርሲቲ ውስጥ የተፈጠረ ነገር ያለ ይመስለኛል። ከዛ በኋላ እየሰፋ ሄደ። ልሂቃኑ መቼም ከዛ ነው የተፈጠሩት፣ ከዛ ነው የተወለዱትና ከዛ እየተስፋፋ ሄዶ አሁን በመላው ኢትዮጵያ ላይ ትልቅ ተጽዕኖ እያሳደረ ነው ያለው። በየቦታቸው የሰው ኃይል ከስራቸው እያደረጉ ነው ያሉት። ተነጋግረው ተወያይተው የማይፈቱትን ነገር ወደ ህዝብ ይጥሉታል። አይፈቱም። ብዙ ነገር ተነጋግረው አይፈቱም ካልተግባቡ በስተቀር፣ አንድ ጉዳይ ላይ ካልተገናኙ በስተቀር። አንድ ጉዳይ ላይ ካልተገናኙ ልዩነቱን ይዘው ነው የሚዘልቁት። ልዩነቶቻቸው ደግሞ እነሱ ጋር በቀረ መልካም ነው። ወደ ህዝብ እየገባ ነው ያለው። ምነው ኢትዮጵያን ልዩ አደረጋት ይሄ ነገር?
Okay፣ በጣም መሰረታዊ ነው። የኢትዮጵያ ሁሉም ሀገር የየራሱ ያለፈበት መንገድ አለው፣ የሚለያይ መንገድ አለው ማለት ነው። እኛ የመጣንበት መንገድ ከሌሎች ሀገራት የመጣንበት መንገድ የራሱ ገጽታ አለው፣ ይለያል ማለት ነው። ለዚህ ሲባል ብዙ ጊዜ የኢትዮጵያ ሞዴል የሚሉ ጸሐፍት አሉ። የራሱ የኢትዮጵያ ሞዴል ያስባለው historic መነሻ ስላለው ነው። ለምሳሌ ታሪክ እንኳን ሲጻፍ የኢትዮጵያ ሞዴል የተለየ ነው። አሁን የታሪክ አጻጻፍ ፍረጃ ለምሳሌ በምናይበት ጊዜ ይሄ chronology እንትኑ ማለት ነው፣ የጊዜ አጠቃቀም Chronology ለምሳሌ የጊዜ አጠቃቀም እንኳን ሲቀመጥ የኢትዮጵያ ከአፍሪካ ካሉ ሀገራት በሙሉ ይለያል።
Chronology።
ከ50 ምናምኑም አገር ይለያል፣ የራሱ አለው ማለት ነው። ለምሳሌ በዓለም ላይ የታሪክ አጻጻፍ ancient history፣ medieval history እና modern history የምንለው አለ። ብዙ የአፍሪካ ሀገራት ደግሞ pre colonial history፣ colonial history እና post colonial history እያሉ ነው የሚጽፉት። እኛ እንደዛ አንጽፍም። ለምሳሌ የለንም። እኛ ጥንታዊ፣ መካከለኛ እና ዘመናዊ ታሪክ ብለን ጊዜ ፍረጃውም የራሳችን ነው። ለምሳሌ ከ1855 ወደዚህ ያለውን ዘመናዊ ታሪክ እንለዋለን። ከ19ኛ ክፍለ ዘመን ወደዚህ እንለዋለን። ለሌላው ዓለም ደግሞ ዘመናዊ ታሪክ የሚባለው ጊዜው እንደየአገሩ ይለያያል። ስለዚህ የየአገሩ ያለፈበት መንገድ አሁን በታሪክ አጻጻፍ እንኳን እንደተመለከትነው ይለያል። እኛ አሁን ኢትዮጵያውያን የራሳችን የታሪክ አጻጻፍ አለን ስንል እንደ ሌሎቹ pre colonial፣ colonial፣ post colonial ብያልን አንጽፍም እንዳልነው ማለት ያ የፈጠራቸው ነገሮች ስላላለፍንበት ማለት ልክ እንደዚህ ያላለፍንባቸው ጉዳዮች እኛን የሚመለከቱ ኢትዮጵያ ያለፈችበትን የታሪክ ውጣ ውረድ የሚመለከቱ ጉዳዮች አሉ።
አላለፍንበትም።
እኛ በ1966 ዓመተ ምህረት ተማሪዎች የከፍተኛ የ revolution አብዮት ሲቀሰቅሱና አብዮት ሲያመጡ ይዘዋቸው የወጧቸው ጥያቄዎች በሌሎች ዓለማት ላይ አልተደመጡም። በተመሳሳይ ወቅት ማለት ነው። አብዮቶች ብዙ አገር ተካሂደዋል። የኢትዮጵያ የተማሪዎች እንቅስቃሴ የነበረበት አብዮት የወለዳቸው ሶስቱ ጥያቄዎች ተብሎ ብዙ ጊዜ የሚነገሩ ከኢኮኖሚያዊ ተጠቃሚነት ጋር፣ የብሔሮች ብሔረሰቦች መብት ጥያቄ ጋር እና የመሬት ባለቤትነት ጋር የተያያዙት፣ ከዲሞክራሲ ጋር የተያያዙት ነገሮች በእኛ ሁኔታ የተፈጠሩ ጉዳዮች ናቸው። ስለዚህ አንዱ መረዳት የሚያስፈልገው ነገር የራሳችን ሁኔታም ነበረ፣ እኛ በተጨባጭ በእኛ አገር ሁኔታ ያለፍንበት መንገድ አለ የሚለው መታየት መቻል አለበት ማለት ነው። ብሔራዊ ጭቆና ነበረ ወይ? እውነት ነው ነበረ። ብሔራዊ በቋንቋ መናገር፣ ሃይማኖትን መግለጽ፣ ባህልን ማንጸባረቅ ላይ ጭቆናዎች ነበሩ። ይሄ እውነታ የታሪክ እውነታ ነው። በታሪክ የተገለጸ ነገር ነው። No ብሎ የኢትዮጵያ ሕዝብ ወጥቷል ማለት ነው። አንድ መረዳት የሚያስፈልገው ነገር አንድ ሕዝብ ሌላን ሕዝብ የጨቆነበት ታሪክ የለም ኢትዮጵያ ውስጥ።
መሪዎች ናቸው።
መሪዎች ናቸው። ሕዝብ ሕዝብን አልጨቆነም በእኛ ሀገር። ስለዚህ ጨቋኝ ሕዝብ የሚባል የለም ማለት ነው። ሁሉም ነው ቋንቋው፣ ባህሉ ላይ የደረሱ የኢኮኖሚ ጫናዎች የደረሱበት ሁሉም ላይ ነው። ስለዚህ በአንዱ ላይ ብቻ ተለይቶ የሚባል ነገር የለም። አንዱ ጨቋኝ አንዱ ተጨቋኝ የሚባል ነገር የለም።
ደረጃው ሊያንስ ሊበዛ ይችላል፣ ግን ሁሉም ደርሶታል።
ከየአካባቢው ይለያያል። የሰሜኑ እና የደቡቡ የራሱ ገጽታ አለው። ለምሳሌ በመሬት ስሪት ጉዳይ የደቡቡና የሰሜኑ አንድ አይነት አይደለም የነበረው ነገር ማለት ነው።
አንድ አይደለም።
ስለዚህ በህዝብ ደረጃ ግን ከወሰድን ኢትዮጵያውያን አንዱ አንዱን የጨቆነበት ታሪክ የሉም። አንዳንድ ኤሊቶች ጋር የሚታየው ነገር አንዱ የተዛባው አቀራረብ ይሄ ስለሆነ ነው። ልክ ጨቋኝ ብሔር እንዳለ ተጨቋኝ እንዳለ አድርጎ የማቅረብ ነገር አለ። ብሔር ሆኖ ኢትዮጵያ ውስጥ በጨቋኝ ደረጃ የሚገለጽ የለም ማለት ነው። Oppress ያደረገ ብሔር የለም ማለት ነው። ስለዚህ ምንድነው ምን ይለየዋል እኛ ሀገር ከሌላው ዓለም ምንድነው የሚለየው በምንልበት ጊዜ አንድ ያለፍንበት መንገድ የራሱ ገጽታ እንዳለው መገንዘብ ይጠይቃል። ወደ ዝርዝር ጉዳዮች ከገባን ሰፊ ጊዜም ስለሚወስድ ማለት ነው። የኢትዮጵያ ሁኔታ የራሱ ያለፍንበት የታሪክ መንገድ ከሌሎች ዓለማት አፍሪካ ውስጥም ሆኖ ነው ካሉት ይለያል፣ ከአፍሪካ ውጭም ካሉት ይለያል ካልን ደግሞ መቀበል ያለን የትም ዓለም ያሉ ነገሮችን ደግሞ ማየት አለብን ማለት ነው። ለምሳሌ በህዝቦች ላይ ጭቆና መድረስ አዲስ ነገር ነው ወይ? በታሪክ እኛ ጋር ብቻ የተፈጸመ ነገር ነው ወይ ካልን አይደለም። በጉልበት አንድ መሪ ተነስቶ ሌላን አካባቢ ማስገበር አዲስ ነገር ነው ወይ ካልን አይደለም። ለምሳሌ ጀርመን ጋሪባልዲ ለምሳሌ ተነስቶ 30 ምናምን የነበሩ ግዛቶችን በጉልበት አስገብሮ አንዲት unified የሆነች ጀርመንን ፈጥሯል፣ ጣሊያንን ፈጥሯል። በጀርመንም ቢስማርክን፣ ኦቶ ቮን ቢስማርክን ለምሳሌ በምንወስድበት ጊዜ እንደዚሁ በጉልበት የተለያዩ ግዛቶች የነበሩ ወደ አንድ የማምጣት ስራ ተሰርቷል። መጽሐፉም ላይ ለማንሳት ተሞክሯል። ይሄ በጉልበት ማስገበር የሚባል ነገር ልክ ሌላ ዓለም ያልተፈጠረ ይመስል ሌላ ሀገር
በስምምነት የመጣ ህዝብ የለም በታሪክ ውስጥ ስናይ
ይመስል አገራት ምስረታ ላይ ብዙ ጊዜ ግጭቶች አሉ። ግጭቶች አሉ።
አንዱ ያሸንፋል፣
አንዱ ያሸንፋል ማለት ይሄ ያለ ነው፣ በታሪክ ሂደት ውስጥ ያለ ነው። ልክ ኑ ተስማምተን ይችን አገር አገር ብለን እንመስርታል ብለው የመሰረቱት የታሪክ ውጤት በሌለበት የ voluntary state ምስረታ የምንለው በጣም ውስን ነው ማለት ነው። ብዙ ጊዜ ኮንፌዴሬሽኖች፣ እነዚህ የሚፈጠሩ ዩኒየኖች ሊኖሩ ይችላሉ። በዚህ ደረጃ ግን የሀገር ምስረታ ጀርባ ቁስል አለ ሁልጊዜ። የሀገር ምስረታ ጀርባ ግጭት አለ ሁልጊዜ። ያን የታሪክ denial፣ ያን እንዳልተፈጠረ በመዘንጋት ልክ እኛ ሀገር ብቻ የተፈጸመ አድርገው የሚያስቡ ሰዎች አሉ። ያም እንዳልተፈጸመ ደግሞ አሜን ብለን እንቀበል ብቻ ደግሞ የሚለው ወገን ደግሞ ስላለ እነዚህ ሁለቱ ወደ መሀል ባለመምጣታቸው ነው የተለየ የሚያደርገው። ፍትጊያው እኛ ጋር ጦዘ የሚባልበት ምክንያት የምናስተናግድበት መንገድ ነው። የውይይት ባህላችን የሰከነ አለመሆን፣ የዳበረ አለመሆን፣ እነዚህ የፈጠራቸው ችግሮች አሉ። ለዚህ ነው ወደ መጨረሻ አካባቢም ሲቀመጥ ከመጡ በኋላ እንመጣበታለን ይመስለኛል። ከመጡ መፍትሄዎች ውስጥ ልሂቃን ፊደል ቆጠራና ዘር ቆጠራ መለየት አለባቸው። የማሰብ የ reasoning power ኣችንን መጨመር መቻል አለብን። ድህነትን እያራገፍን መሄድ መቻል አለብን። ያን እያራገፍን ነው ከሄድን ኢትዮጵያ ውስጥ የበለጸገ ጠንካራ አገራዊ የሆነ ግንባታ ማድረጋችን አይቀሬ ነው። ይሄ ግን ደግሞ የተወጣጠረ ሁኔታ ግን በውይይት መስከን መቻል አለበት። በ elite ኦች አካባቢ የሚታየው ሁኔታ በውይይት መስከን መቻል አለበት እና የተለየ ገጽታ አለው። ያ ገጽታ የተወለደው በዚህ ምክንያት ነው። መፍትሄው ደግሞ ውይይት ነው የሚል ነው።
እሱ ነው። መሪዎች ላይ እስቲ እንነጋገር። መሪዎች decisive የሆነ power አላቸው። በጣም ተጽዕኖ የማድረግ አቅማቸው ጠንካራ ነው። በማንኛውም ሀገር ብዙ ሀገሮች ታይተዋል። እነ ጆርጅ ዋሽንግተን አሁን ስማቸው እስካሁን ድረስ የሚጠራው ያቺን ሀገር ሰብስበው አንድ የማድረግ አቅም ጥንካሬው የነሱ በለጥ ብሎ ስለታየ ነው። አጼ ምኒልክም ተመሳሳይ ነገር እና አጼ ቴዎድሮስም ተመሳሳይ ነገር ነው የሰሩት። ዛሬም በግል የአምስቱንም ዓመት የአርበኝነት ጊዜ እያነሳን single out እያደረግን የምናነሳቸው መሪዎችም ትላልቅ ስራ ሰርተዋል፣ የሰሩ ሰዎች በመሆናቸው ነው። ጠቅላይ ሚኒስትር አብይ ዛሬ በስልጣን ላይ ናቸው ያሉት፣ ሀገር እየመሩ ነው ያሉት። የተቀበሏቸው ሰዎች ኢትዮጵያን እስከዛ ድረስ አምጥተዋል። እሳቸው ደግሞ ቀጣዩን ይዘው እየሄዱ ነው ያሉት። እኚህ መሪ ተቃውሞም ደጋፊም አላቸው። እንግዲህ በቅድሙ አይነት መንገድ ካየን አዎ ደጋፊው መልአክ አድርጎ ይቆጥራል። አዎ ነቃፊው ሰይጣን አድርጎ ይቆጥራል። ይህንንም አንድ ማድረግ አለብን፣ የምናስተካክልበት እንደው የተማረ አስተሳሰብ ስርዓትን ከተከተልን ሰው ሰው ነው። ሰው ይሳሳታል፣ ሰው በጎ ነገር ይሰራል ብለን እንመልከት። እስኪ የጠቅላይ ሚኒስትር አብይን አካሄድ አስተዳደሩን እና ወደፊት ደግሞ ሊከተል የሚችለውን ነገር በተወሰነ ደረጃ ገምግምልኝ።
ብዝሃነት የሀሳብም ጭምር ነው። ብዝሃነት እኮ አንድ ሀገር ውስጥ አለ ሲባል የሀሳብ ብዝሃነትም አለ ማለት ነው። ብዙ አይነት ሀሳቦች ሊኖሩ እንደሚችሉ ይታመናል ማለት ነው። መሪዎች የየራሳቸው የሆነ የሚከተሉት መንገድ አለ። እንደየጊዜው፣ እንደየዘመኑ፣ እንዳሉበት፣ እንደተጣለባቸው ኃላፊነት የየራሳቸው የሚወጡበት የሚመሩበት አስተዳደር ዘይቤ አለ፣ ከሚከተሉትም ፍልስፍናም ጭምር ማለት ነው።
እስከ ዛሬ ድረስ ኢትዮጵያን መርተው ለዚህ ደረጃ ያቆዩን ያስረከቡን መሪዎች የራሳቸውን ሰርተው አልፈዋል። ራሳቸውን አቆይተውልናል ማለት ነው። አሁን ዘመኑ ጠንካራ ሀገራዊ አንድነት ገንብቶ የኢኮኖሚ ነጻነታችንን በሚያረጋግጥ ደረጃ ላይ ማድረስ የሚያስችል አመራር መፍጠር ነው ዋናው ነገር ማለት ነው። ከዶክተር አብይ ጋር የክቡር ጠቅላይ ሚኒስትራችን ጋር ተያይዞ የተነሳው ጥያቄ በሚመለከት እሳቸው የህዝብ ንቅናቄ ህዝብ የፈጠረው የለውጥ ፍላጎት ውጤት ናቸው። ከመጋቢት 2010 በፊት የነበረው ሁኔታ ይታወቃል። ኢትዮጵያ ውስጥ ወጣቱ ጥያቄ ግፊት ይታወቃል ማለት ነው። የመለወጥ ፍላጎት ነው። ዲሞክራሲ ይስፋ የሚል ፍላጎት ነው። ኢኮኖሚያዊ ተጠቃሚነታችን ይረጋገጥ፣ ፍትሃዊ የሆነ ሁኔታ ይኑር፣ ሁላችንም ወጣቶች፣ የተለያዩ የህብረተሰብ ክፍሎች ተጠቃሚነት ይረጋገጥ የሚል ራሱ ኢህአዴግንም ጭምር ስልጣን ላይ ያለውን ፓርቲ challenge የማድረግና ግፊቶች በህዝብ ውስጥ የነበሩ ግፊቶች ናቸው። ስለዚህ ህዝባዊ ነው ይሄ ለውጥ የሚባልበት አንዱ ምክንያት በየአቅጣጫው ወጥቶ ህዝቡ የጠየቀው ወጣቱ የጠየቀው ጥያቄ ምክንያት ነው ህዝባዊ ነው የምንልበት ምክንያት ማለት ነው። ዶክተር አብይ የዛ የህዝባዊ ፍላጎት እና ግፊት እና በፓርቲ ውስጥ የተፈጠረው ደግሞ የውስጥ ትግል ውጤት ናቸው እና በዚህ ደረጃ ነው መታየት መቻል ያለበት ማለት ነው። ከዛ በኋላ በአጭር ጊዜ ውስጥ በጣም በርካታ ጉዳዮች መጥተዋል እንደምናውቀው ማለት ነው። እኔ በጣም መሰረታዊ ነገር የሚመስለኝ የመጀመሪያው የበዓለ ሲመት ቀን በፓርላማ የተደረገው ንግግር ላይ ከዳር እስከ ዳር ኢትዮጵያውያንን አንዳንዶቹንም በከፍተኛ ስሜት ውስጥ በድጋፍ ውስጥ የከተተው ነገር ምንድን ነው? ቅድም ካነሳነው ጋር የሚያያዝ አንድ point አለ። ብሔራዊ ማንነትና አገራዊ አንድነት ጋር የተያያዘው ነገር መቻቻል መቻል አለበት። ወደ አንድ የሚያመጣ ሁኔታ መኖር መቻል አለበት ማለት ነው። ከዚህ አኳያ ብሔራዊ ማንነትን አክብረው አገራዊ አንድነት ደግሞ እንደዚሁ ተገቢው ቦታ መያዝ መቻል አለበት የሚለውን በአንድ ቀስቃሽ በሆነ ንግግር ማለት ነው። እኛ ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ ነን የሚለው ንግግር ከጫፍ እስከ ጫፍ ትሰማዋለህ። ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምዕራብ በተለያዩ ቦታዎች የመንቀሳቀስ እድሉን የማግኘት እድሉን ያገኘ ማንኛውም ሰው የሚገነዘበው ነው። ለምን በዚህ ደረጃ ኢትዮጵያውያን ለዚህ አይነት ሀሳብ ድጋፍ ሰጡ ከተባለ አገራዊ አንድነት ላይ ፍላጎቱ አለ ማለት ነው። ኢትዮጵያ ታላቅ ሀገር ናት። ያን ታላቅነት በሁሉም ህዝቦች ዘንድ በዳር እስከ ዳር ያሉ ህዝቦች ዘንድ ያ እንዲጠነክር የማድረግ ፍላጎት አለ። ይሄ ሲባል ብሔራዊ ማንነት ደግሞ celebrate መደረግ አለበት በአግባቡ። ያን ተስማሚ አቀራረብ፣ ተስማሚ አገላለጽ መምጣት መቻሉ የፈጠረው ነገር አለ። ከዛ ውጪ ለዘመናት ተኳርፈው የነበሩ የኢትዮጵያና ኤርትራ ለ20 ዓመታት አካባቢ እንደዚሁ መስማማት መቻላቸው፣ ወደ አንድነት ወደ ስምምነት መምጣት መቻላቸው፣ የቀደም ሲል መነሻ የነበሩ ጥያቄዎች የሰብአዊ መብት ጋር የተያያዙ ነገሮች፣ የእስረኞች መለቀቅ እና ምህዳሩ ለማስፋት የተሰራው ተቋማት ደግሞ እነዚህ ሁለቱ የእስልምና እምነትና የኦርቶዶክስ ክርስትና እምነት ላይ እነዚሁ ተቋማቱ ለሀገር ግንባታ መዋል መቻል አለባቸው። በውስጣቸው ያሉ የሀሳብ ልዩነቶችን ፈተው ወደ ስምምነት መጥተው የእነሱም አንድነት የሀገራዊ አንድነት ስንል የተቋማቱ አንድነትም ጭምር ስለሆነ የተከፋፈለ ሁኔታ በእምነት ተቋማት ውስጥ መኖር የለበትም። ወደ አንድ የሚያመጣ ሁኔታ በራሳቸው initiative ም ጭምር ወስደው እየተገመገመ በአጭር ጊዜ ውስጥ እንዲህ አይነት ሁኔታ መፍጠር መቻሉ አንድ ትልቅ መሰረት ነው። እኔ ይህን ሁኔታ የምወስደው እንደምንድን ነው፣ በጣም ምቹ የውይይት ጊዜ አለ። ብዙ ሀሳቦች ወደ center እየመጡ ነው። ትናንት የመደመጥ እድል ያላገኙ ድምጾች ጭምር እየመጡ ነው። መሳሪያ አንግበው የነበሩ ኃይሎች መሳሪያቸውን ጥለው ወደ ውይይት መጥተዋል። ማን ገምተው ማለት ነው። ትጥቅ ሜዳ ላይ ኤርትራ ትጥቅ ሜዳ ላይ የነበሩ ድርጅቶች ዛሬ በሚዘጋጁ አዲስ አበባ ውስጥ ባሉ ትልልቅ ሆቴሎች ውስጥ paper እያቀረቡ ውይይት ይደረጋል። Paper እያቀረቡ ውይይት ይደረጋል።
በአሸባሪነት የተፈረጁ
ተፈርጀው የነበሩ ዛሬ ሚዲያ ጭምር አግኝተው የሀሳባቸውን እየገለጹ አገሬ ናት ብለው ሀሳቦች ያንጸባርቃሉ። ይሄ በጣም ትልቅ ነገር ነው እና መለመድ መቻል ያለበት የምንለው ባህል ይሄ ነው። የውይይት ባህል በጣም እየዳበረ ከሄደ የተካረሩ ሁኔታዎች እየለዘቡ ይመጣሉ። ያ ግን መጠናከር መቻል ግን አለበት። አሁን ያለው challenge ምንድን ነው? ይሄን ምቹ እድል ተጠቅሞ አሁን ያለውን ምቹ እድል ተጠቅሞ ከመሄድ ይልቅ አሁንም አንዳንድ ችግሮች እዛም እዚህም የሚያጋጥሙ ችግሮች ይኖራሉ። ከዚያ ያፈነገጡ ሁኔታዎች ይኖራሉ። የምናስተውላቸው በየአካባቢ ያሉ ድርጊቶች፣ መፈናቀል ድርጊቶች፣ ከውይይት ባህል አፈንግጦ ደግሞ እንደዚሁ የመካረር ሁኔታ በአንዳንድ አካባቢዎች፣ በዩኒቨርሲቲዎች ለምሳሌ በከፍተኛ ትምህርት ተቋማት ውስጥ እነዚህ እነዚህ ያጋጥማል ማለት ነው። ያን ሊፈታ የሚችለው በመጽሐፉም ላይ ተቀምጧል። ብዙ የታሪክ አቅጣጫ ማስቀየሪያ አጋጣሚዎች ነበሩ በሀገራችን። ብዙ ያለፍንበት መንገድ ውስጥ የታሪክ አቅጣጫ ማስቀየሪያ ሊሆኑ የሚችሉ መልካም አጋጣሚዎች ነበሩ። አንዱ አጋጣሚም ጭምር ነው ይሄ። ሳንጠቀምባቸው ቀርተን ያመለጡን በጣም ወርቃማ የሆኑ የታሪክ አቅጣጫ ማስቀየሪያዎች አሉ። መጠቀም ያስፈልጋል ማለት ነው። ያን የታሪክ አቅጣጫ ማስቀየሪያ የምንለውን መጠቀም ከተቻለ የውይይት ባህል የሚዳብርበት፣ የሚጠነክርበት እድል እየሰፋ ይሄዳልና ያ የተፈጠረበት አመራር ነው አሁን ያለው የሚል ነው የምረዳው።
አንድ ጊዜ በሆነ ስብሰባ ላይ ይመስለኛል ጠቅላይ ሚኒስትሩ ስለ ራሳቸው ሰው የሚለውን ሲናገሩ አሁን በየቦታው ጠቅላይ ሚኒስትር አብይ ይሄን ሰራ right፣ ይሄን ሰራ X የሚሰጥ ህብረተሰብ አካል ተፈጥረዋል ብለዋል። ይሄ ጥሩ ነው፣ መቀራረብ ነው። ህብረተሰቡ ጠቅላይ ሚኒስትሩን በየቀኑ ይጎበኛቸዋል፣ በየቀኑ ያያቸዋል ማለት ነው። ጠቅላይ ሚኒስትሩ አሁን ያልካቸውን ነገሮች ሁሉ እንደሰሩ ሁሉ ያልሰሯቸው ነገሮች ደግሞ እየተቀመጡ ነው ያሉት ሰፋፊ ጉዳዮች። አሁን ሁለቱም ብቻ ላንሳ። የኑሮ ውድነት በከፍተኛ ደረጃ አለ። በየቀኑ የሚታይ ነገር ነው። በየቦታው የህዝብ ለቅሶ ሆኗል። ይሄ እየታየ አይደለም፣ ዝም ነው የተባለው። የእሳቸው ቃል እያረፈበት አይደለም። ሁለተኛው ሰላም፣ ይሄም እየታየ አይደለም። በእሳቸው በኩል ሊነገር የሚችልበት ነገር የለም፣ ወይም የእሳቸውን ድምፅ እዚህ ቦታ ላይ እየሰማን አይደለም ያለ ነው። እነዚህን ድምፆች ስለ ሰላምና ስለ ኑሮ ውድነት መስማት በሚገባን ሰዓት አንዳንድ በጣም የማይመጥኑ ነገሮችን እየሰሩ እያሳዩን ነው ያሉት ይባላል። ምናልባት ይህም የከረረ ነገር ሊሆን ይችላል። ግን የሚጠበቅባቸው በሙሉ ተወጥተዋል ለማለት እንችላለን፣ ወይም ጊዜ አግኝተዋል ለማለት እንችላለን።
ያን ለመገምገም ያው ማየት ያለብን ነገር እኔ የሚመስለኝ ማለት እንደ ግለሰብ ማለት ነው፣ እንደ አንድ ግለሰብ የትኛውም ሀገር የለውጥ እንቅስቃሴ ሪፎርሞች በሚካሄድበት ጊዜ challenge ኦች አሉት። ሪፎርም ያለ challenge የሚመጣ ሪፎርም የለም። እንደውም አንዳንድ ጸሐፍቶች እኛ ሀገር አሁን የተጀመረው ሪፎርም properly land እያደረገ ያለ ሪፎርም ነው ብለው ያምናሉ። ሪፎርም ያካሄዱ ፓርቲዎች፣ አገራት ምን ገጠማቸው የሚለውን መፈለግ ነው፣ ማግኘት ነው። ብዙ ፓርቲዎች አሉ በሪፎርም ውስጥ ያለፉ። አንዳንዱ በ bloodshed ነው። አንዳንዱ ለረጅም ጊዜ የተጓተተ የውስጥ ችግር ያጋጥመዋል። የእርስ በርስ ችግሮች ያጋጥሙታል የተለያዩ ሀገራት ላይ ማለት ነው። ስለዚህ ሪፎርሞች፣ የለውጥ እንቅስቃሴዎች within party፣ within አገር ውስጥ በሚካሄድበት ጊዜ ለተወሰኑ ጊዜዎች የሚያጋጥሙ challenge ኦች አሉ ማለት ነው። እነዛን መረዳት ያስፈልጋል። ለምሳሌ ከሰላም ከመረጋጋት ጋር በተያያዘ እውነት ለመናገር የነበርንበት ሁኔታ ይታወቃል። ከመጋቢት 2010 በፊት የነበርንበት ሁኔታ ይታወቃል። አዲስ አበባ መሀል ከተማዋ ላይ even ያሉ የ insecurity ስሜት፣ የሰላም የማጣት ስሜት ነበር። በተለያዩ የሀገራችን አካባቢዎች የነበረው የጸጥታ መደፍረስ ችግር ይታወቃል ማለት ነው። ያን ለማረጋጋት የተወሰዱ እርምጃዎች አሉ በተከታታይ ማለት ነው። ይህም ሆኖ ግን challenge ኦችም አሉ። ቻሌንጁ የለውጡ ባህሪ ራሱ የሚፈጥረው የለውጥ ባህሪ ብዙ አይነት ሀሳቦች፣ ብዙ አይነት አመለካከቶች ወደ መሀል ይምጡ እኮ ሲባል በአንድ ጊዜ land አያደርጉም ማለት ነው። በአንድ ጊዜ ስክነት ሊኖር አይችልም ማለት ነው። የለውጥ ባህሪ የወለዳቸው ነገሮች ናቸው። በአንድ ዓመት ከተወሰኑ ወራት ላይ ሙሉ በሙሉ ይጠናቀቃሉ ብሎ ማሰብ ያስቸግራል። የኑሮ ውድነት issue ን በምናይበት ጊዜም እንደዚሁ ይሄንንም በአጭር ጊዜ ውስጥ መፍታት፣ ምላሽ መስጠት የራሱ challenge ኦች አሉት ማለት ነው። የሚያስቸግር ገጽታ አለው። የለውጥ ባለቤት ህዝቡ ነው ግፊት ወልዶ ያመጣው ካልን የመፍትሄውን ባለቤት ህዝብ ነው መሆን መቻል ያለበት። Leadership የራሱ role ይጫወታል፣ እውነት ነው። ግን ደግሞ እያንዳንዱ ኢትዮጵያዊ፣ እያንዳንዳችን የሚኖረን role ማሰብ መቻል አለብን በዚህ ረገድ ማለት ነው። ሰላም የሚመጣው እያንዳንዱ ባለቤት ሲሆን ነው። የመረጋጋት የኑሮ መረጋጋት issue ዎችም ሲኖሩ በነጋዴው የህብረተሰብ ክፍል ብቻ ሳይሆን በሸማቹም የህብረተሰብ ክፍል፣ በሁለቱም በ consumer side ኡም በአቅራቢ side ኡም እንደዚሁ ኃላፊነት በሚሰማው መንገድ መንቀሳቀስ ሲቻል ነው። ስለዚህ ዞሮ ዞሮ ባለቤቱ የለውጡ ባለቤት ህዝብ ነው ካልን ለውጡ ውስጥ የሚያጋጥሙት challenge ኦችንም እንደዚሁ አብሮ የመቅረፍ ባለቤትም ህዝብ ነው መሆን መቻል ያለበት የሚለው እና ሁላችንም ተቀናጅተን መፍታት የምንችለው ነገር እንደሆነ ነው የማስበው።
የመጨረሻው ጥያቄ ሊሆን የሚችለው ከድርና ማግ ይነሳል። ተስፋችን ይላል መጨረሻው ላይ የተጻፈው እንትን፣ ትዝታችንና ተስፋችን ላይ መስማማት ይላል። ቃሉ ራሱ ምንድን ነው? እንዴትስ ነው ልንስማማ የምንችለው?
Well፣ እዚህ ላይ ድርና ማግ የሚለው መጽሐፍ እንግዲህ ዋና ትኩረት ያደረገው ነገር በአምስት ክፍሎች ተከፍሏል። አምስተኛው ክፍል ላይ ነው አሁን የተነሳው። የመጣንበት መንገድ ስጋትና ተስፋችን ነው የሚለው የመጽሐፉ subtitle። እና እዚህ ላይ ስለ ሕዝብ አንድነት፣ ስለ አብሮነት፣ እርስ በርስ ስለተሳሰርንበት፣ ኢትዮጵያዊ ውስጥ ስለተሳሰርንበት የሕዝቦች አንድነት ስናነሳ መለስ ብለን አንዱ ከማንስማማባቸው issue ዎች ውስጥ ታሪካችንን አንስተናል። የታሪክ ምንነት ከማስረዳት ጀምሮ ለምን በታሪካችን ስምምነት እንዳልፈጠርን የገዢ መደቦችና የህዝቦች ታሪክ ጉዳይ ላይ አንስተናል። በአንድ በኩል የቁስልን የማከክ ፍላጎት፣ በሌላ በኩል ደግሞ ግፎች እንዳልተፈጸሙ፣ ችግሮች እንዳልተፈጸሙ አድርጎ የማሰብ ወደ መሀል መምጣት እንዳለበት አንስተናል። ይሄ ከሆነ የታሪክ ስምምነት መፍጠር እንደሚቻል አንስተናል። የመጣንበት መንገድ ላይ እንዲሁ ሁለቱ ገጽታዎች፣ በጎ ገጽታዎችም እንዳሉ ክፉ ገጽታዎችም እንዳሉ፣ እነዚህን አምኖ በመቀበል ወደ ማቀራረብ መምጣት መቻል እንዳለብን አንስተናል። ካለፍንበት ነገር ተነስተን የወረስናቸው ደግሞ በርካታ ጥያቄዎች እንዳሉ፣ እነዚህ የወረስናቸው ጥያቄዎች የራሳቸው ገጽታ ባህሪ እንዳላቸውም አንስተናል በሶስተኛው ምዕራፍ ላይ። ከዛ በኋላ ምንድነው፣ ምንም እንኳ የወረስናቸው ዘርፈ ብዙ ጥያቄዎች ቢኖሩም ግን እኛ ኢትዮጵያውያን ተሳስረን የኖርን ነን። የጋራ እሴቶቻችን የጎሉ ናቸው። አንድ አባባል ያለው the sum is greater than its parts እንደሚባለው ማለት ነው። ለምሳሌ አንድ ጠረጴዛ ይሄ sum ነው፣ part ኡ የተለያዩ ክፍሎች ናቸው እና እንዲህ ጠረጴዛ ሆኖ ስታየው ከየተገነጣጠሉት ይልቅ እንዲህ ሆኖ በምታይበት ጊዜ በውበትም በጥቅምም በአቀራረብም በእይታም በ everything በሁሉም ጉዳይ ያው ያን አባባል ለመግለጽ ነው the sum is greater than its parts የሚባለው ማለት ነው። በመኪናም ከወሰድነው እንደዛው፣ በሆነ የኮምፒውተር አካል ክፍሎችም ከወሰድነው እንደዛው the sum is greater than its parts የሚለው አባባል በጣም መሰረታዊ ነገር ነው። ይሄ ማለት part ኦቹ ያሉት ክፍሎች ዋጋ የላቸውም ማለት አይደለም። ዋጋ አላቸው የየራሳቸው። ወደ አንድ በሚመጣበት ጊዜ ደግሞ ይበልጥ ይደምቃል አገልግሎቱ፣ እይታው፣ ምኑ ማለት ነው። እኛም እንደዚህ ነው ማሰብ ያለብን። የጋራ እሴቶቻችንን ማየት ያስፈልጋል። ድርና ማግ ያስባለውም ይሄ ነው። ከዛ ተነስቶ ነው ይሄን ካስቀመጠ በኋላ መጽሐፉ ላይ ምንም እንኳ እኛ የጋራ እሴቶቻችን የጎሉ ቢሆኑም፣ በርካታ ቢሆኑም ግን ደግሞ የገጠማቸው ፈተና አለ። የመሸርሸር አደጋ አለባቸው። የጋራ እሴቶቹ የራሳቸው የመሸርሸር አደጋ አለባቸው፣ በ elite interest ምክንያት ማለት ነው። ያን የተሸረሸረ ሁኔታ፣ የተካረረ ሁኔታ እንዴት አድርገን ነው የምንፈታው፣ በምን መንገድ የሚል መውጫ መንገዳችንም ያመላክታል መጽሐፉ። ስለዚህ እነዚህ በአምስት ክፍሎች ነው የተከፈለው እና ወደ መጨረሻው ስንመጣ ከተቀመጡት መፍትሄዎች ውስጥ የመጀመሪያው በትዝታችንና በተስፋችን እንስማማ ነው። በትዝታችን እንስማማ ስንል አንድ ሀገር ብሔራዊ መግባባት national consensus እንድትደርስ ለማድረግ at least መግባባት ካለባት መሰረታዊ ነገር ውስጥ፣ ስምምነት ሊደረስባቸው ከሚገቡ በጣም መሰረታዊ ነገሮች ውስጥ በታሪክ ላይ የሚፈጠር ስምምነት ነው። በታሪክ ላይ የሚፈጠር ስምምነት ለ national consensus በጣም መሰረታዊ ነገር ነው። ይሄ ማለት በትዝታችን እንስማማ ማለት ትናንት የተፈጠሩ ታሪኮችን በሙሉ እኩል እናስታውስ ማለት አይደለም። እኩል ስሜት ይኖረን ስለ ትናንት ስሜቶች ማለት አይደለም። ግን በታሪክ ሀቆች ላይ ግን፣ በዋና ዋና ሀቆች ላይ ግን መስማማት ይጠይቃል። በጥንታዊ ሀገርነታችን ትናንት መጥፎ ድርጊቶች እንደነበሩ፣ ጥሩም ድርጊቶች እንደነበሩ፣ በእነሱ ውስጥ ህዝቦች ሚና እንደነበራቸው መረዳት ነው በትዝታችን እንስማማ ስንል እንጂ በትንንሽ ነቁጥ ነገሮች በሙሉ የጋራ እይታ፣ አንድ ቋንቋ እናውራ፣ በአንድ እኩል እናስታውስ ማለት አይደለም። እኩል ማስታወስ የሚባል ነገር ሊኖር አይችልም ማለት ነው። የታሪክ ስምምነት ግን ያስፈልጋል ማለት ነው በመሰረታዊ ጉዳዮች ላይ። ወደ ተስፋችን ደግሞ በምንመጣበት ጊዜ ደግሞ ተስፋችን ትልቅ ነው። ትልቅ ሀገር ነን። የማደግ የመለወጥ ተስፋ ያላት ሀገር ናት ኢትዮጵያ። ትልቅም ነበረች። የትልቅነት ማሳያ የሚባለውን ነገር በሙሉ አይተነዋል። የንግድ መስመሮች ተቆጣጥረን አይተነዋል። ወታደራዊ ድጋፍ ሰጥተናል። ወታደራዊ ድጋፍ ለጠየቁ በአራተኛው ክፍለ ዘመን ኢትዮጵያውያን የእደ ጥበብ ውጤቶችን አሳይተናል። የ architectural የበላይነት በዓለም ላይ አሳይተናል። አክሱም ላይ፣ ላሊበላ ላይ፣ ጎንደር ላይ፣ ሌሎችም ቦታዎች ላይ ማለት ነው። የበላይነት የሚባለው ይሄ ነው። በንግድ መስመር መቆጣጠር፣ በቴክኖሎጂ ልቆ መገኘት፣ በእደ ጥበብ ልቆ መገኘት፣ በእነዚህ አሳይተናል።
ብዝሃነትን ተቀብለን አሳይተናል። የሁለቱ እምነት ትልልቅ እምነቶችን ተቀብለን እንኳን አሳይተናል። ስለዚህ ትልቅነት ምን እንደሆነ ኢትዮጵያውያን በታሪካቸው ያውቁታል። ዛሬ ስለ ዳግም ማንሰራራት፣ ከሺህ ዘመናት በፊት ስለነበረው ታላቅነት ስናነሳ መፍጠር እንችላለን፣ መፍጠር እንችላለን። አዲስ ትርክት አይደለም፣ አዲስ narration አይደለም ለኛ። ታላቅነት ለኢትዮጵያ አዲስ narration አይደለም። ታላቅ ሀገርን መፍጠር እንችላለን። የምንችለው ግን ስጋቶቻችንን መቅረፍ የምንችልበት ሁኔታ መፍጠር ስንችል ነው። ዋናው ነገር ከድህነት ስንወጣ ነው። ከድህነት ስንወጣ ነው። ከድህነት መውጣት የቻለ ህዝብ ነው ታላቅ ህዝብ የሚባለው። ዛሬ ፉክክሩ ያለው በቴክኖሎጂ ልቆ በመገኘት ነው። ከዓለም ከምድራችን ወጥቶ ያው universe ን እስከ መቆጣጠር የደረሰ ፉክክር ባለበት ዘመን በመንደር issue፣ በአካባቢ issue፣ በቋንቋ issue፣ በእነዚህ አጀንዳዎች ከነዚህ መውጣት ይጠይቃል። ከነዚህ መውጣት ይጠይቃል። ያኔ ነው ተስፋችን የሚደረጀው፣ የሚጠነክረው። ለዚህ ደግሞ ምቹ የሆነ የሰከነ የውይይት ባህል እንፍጠር የሚል leadership አለ። ያን leadership፣ ብሩህ leadership አለ። ያን ተጠቅሞ ይበልጥ ደግሞ ነገ ታላቋን ሀገር ለመፍጠር የምናለማትን ትልቋን ሀገር የመፍጠር እድላችንን ማጠናከር ይጠይቃል። ተስፋችንን በዚህ ረገድ ትልቅ ነው የሚል እምነት ነው ያለኝ ማለት ነው።
The sum is greater than its parts። እውነት ነው። ከልዩነቶቻችን የሚያምሩ ቢሆኑም ወደ አንድነት ሲመጣ የተሻለ ጉልበት ይሰጣል፣ የተሻለ ጥቅም ይሰጣል፣ የተሻለ እንድምታም ይሰጣል። በጣም ነው የማመሰግነው ብሩክ ከድር፣ ጸሐፊ፣ ደራሲ፣ ሁለት መጽሐፍቶችን ጽፏል። ድርና ማግና የ Arab Spring። የድርጅታችን እንግዳ ሆነህ እዚህ መጥተህ በጣቢያችን የሚጠበቅብህን በማስተላለፍህ በስታፉና በራሴ ስም ጥልቅ ምስጋናዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው እይታ ፕሮግራማችን ኢትዮጵያ ላይ፣ ዜግነት ላይ፣ ብሔርተኝነት ላይ፣ ቋንቋ ላይ፣ ታሪክ ላይ ያተኮረ ከወጣት ብሩክ ጋር ያደረግነው ውይይት በዚሁ ያበቃል። በሚቀጥለው ፕሮግራም በተለየ ርዕስ እስከምንገናኝ ጊዜ ድረስ ሰናይ ጊዜ እመኛለሁ።